ጊዜ ባዮቹን ለምን አላችሁ ባልን ቁጥር ስራችሁን ለምን ሰራችሁ እንደማለት ነው የሚሆነው። እና ዋናው ነገር ምንድን ነው? ሰው ያየውን ያምናል።
ለዛ በዓል መከበር ያን ያክል መስዋዕትነት፣ የአዲስ አበባን ብርድ ታውቂዋለሽ። ያን እኔ አንጀቴን የበላኝ ነገር ቢኖር እዛ ጎዳና ላይ እየተኙት ነው። ብንችል እንደውም እንደ ኢትዮጵያዊነት ያን የመጣን እንግዳ ሁሉም ቤት ለእግዚአብሔር ብሎ እንደ ድሮ እንደ ባህላችን ብንከባበር መልካም።
ስልጣኑን ኃላፊነቱን ከማስረከብ በተጨማሪ ይሄ ወንድማዊ፣ ጓዳዊ፣ ቤተሰባዊ ምክር የሚመስል ሀሳብ በማስጠንቀቂያ አዘል ነው መልእክታቸውን። ይኸውልህ፣ በማስጠንቀቂያ አዘል ነው ሀገርህን።
ለምንድነውስ በኋላ ቀር ቅስቀሳ የፖለቲካ ዓላማሽን ለማሳካት መሞክር? ለምን በቃ ተፈጥሮ ነው የመጣው። በቃ ተፈጥሯዊ ክስተት ነው። ይህን ተፈጥሯዊ ክስተት ከሚመለከተው የባለሙያ ክፍል
በእሳቸው ስም የተጻፈ ነው ወይ እሳቸው ነው ወይ ገና አላረጋገጥንም። እኛ ማየትና ማመን ያለብን እዚህ ጋር ያለውን እውነታ፣ አዎ፣ በክብር መሸኘታቸውን፣ እንዲህ በፈገግታ በፍቅር መለያየታቸውን ነው እያየን ያለ ነው።
ኮሪደሩ ላይ ውሃ እንደዛ ሲሄድ አይተሻል። ያንን ልክ በቃ ወይዘሮ አዳነችና ክቡር ጠቅላይ ሚኒስትራችን እንዳመጡት አድርገው በቃ ይሄው በቃ ኮሪደር ልማቱ ምናምን፣ እንዴ ሰው በሀገሩ ላይ ሟርት ይሰራል እንዴ?
ከነሱ እንዲሾም ወደ ጠቅላይ ሚኒስትር መጥተው ደግሞ ይጠይቃሉ። ሕግ እናስከብራለን።
ከእንደገና ተዋረዱ ታች ያለውን ደግሞ
መጀመሪያ ደግሞ ሾመው ነው የሚመጡት እኮ እዛ
እና ታዲያ በነካጅሁት ፕሬዚዳንቱ ነው። ህወሓት በነገራችን ላይ ህወሓት ሆና አይደለም የመጣችው። ኢትዮጵያ የዓለም አቀፍን ውጊያ ነበር ስትዋጋ የነበረው። በእጇ ዙር የምዕራባውያኖችን ውጊያ ነው ስንዋጋ የነበረው። የ No More እንቅስቃሴ ይገባሻል። ኢትዮጵያ በቅኝ አልገዛም የአጤ ምኒልክን ውጊያ ነው ስንዋጋ የነበረው።
ፌዴራል መንግስት ጋር ሲመጡ አንበሳ አይደለም ድመት ወደ ትግራይ ሲመጡ አንበሳ ይሏቸዋል። እና አሁን ትግራይ ላይ ያለውም ትላንትናም የተፈጸመውም እስከ ዛሬ ሲፈጽሙት የነበረ አዲስ ነገር አይደለም።
ለትግራይ ህዝብ ዕዳ ይዞለት ነው የሄደው።
እውነት ነው።
ዕዳ ይዞለት ሲሄድ ደግሞ ምን አለመሰለሽ፣ ትግሬ ስለሆንኩ እንጂ የተገለልኩት የአመራር ብቃት ከነሱ ስላነስኩ አይደለም። ከእንደገና የፌዴራል መንግስቶችን ማጣጣል ጀመሩ።
Even መግለጫዎቻቸው እኮ ቀን ይቀየር ይሆናል እንጂ ከአምናው የተለየ ነገር አታይበትም። ምክንያቱም አንደኛ already ማመንጨት አቁመዋል አይምሯቸውም ብለን ወስነናል።
የሚገርምሽ ነገር ማለት ነው መንግስት መጀመሪያም ትጥቅ አውርዱ አላለም። ይሄ ውዥንብር የነሱ ነው። ሰላም ቢሰጡ እኮ ኑሮ ወደ ትጥቅ ማስረከብ ወደ ምንም ወደ ምንም አይገባም ነበር። አልተባለም እኮ መጀመሪያም። ስለ ትጥቅ ለምን ይነሳል?
በእውቀት ሊያሸንፉ አይችሉም። በታሪክም የላቸውም የሚያሸንፉበት፣ ወይም እኔ እኮ ወደዚህኛው ምዕራፍ ያሻገርኩ እንዲህ እንዲህ አይነት ታሪክ ሰርቼ ነው የሚሉበት ያሻገሩት ህዝብም የለም፣ ያሻገሩበት ምዕራፍም የለም። እና ያላቸው አማራጭ ምንድን ነው? ወርደህ ወርደህ እንደውም እኔ ምን እላለሁ መሰለህ፣ በስተመጨረሻ የመጨረሻ መሸሸጊያቸው አስመራ ነው የሚሆነው እላለሁ። ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? ክቡራትና ክቡራን የሀቅና ሳቅ ሚዲያ፣ እኛ ደህና ነን። እናንተ እንዴት ሰነበታችሁ? ባለፈው ሐሙስ እንግዲህ ከሚቀጥለው ሳምንት ጀምሮ ሐሙስ እንደምንገናኝ ነበረ መረጃ ያቀበልናችሁ። ነገር ግን ዛሬ ደግሞ እንደ አዲስ ዕለተ ማክሰኞ ገብተን አንዳንድ ሀሳቦችን ወደ እናንተ ልናደርስ እኔ አበበች ካሳይ እንዲሁም ቴዎድሮስ አያሌው ከኔ ጋር ቆይታ እናደርጋለን። ዛሬ አንዱ ለመግባት ምክንያት ከሆነን ጉዳይ አንዱ ሰሞኑን እንግዲህ የተፈጸሙ አበይት ጉዳዮች አሉ። በተለይ ትላንት የነበረውን የበዓለ ሲመት ጉዳይ እናነሳለን። ስነ ስርዓቱ ምን ይመስል ነበር? ምንስ እያሉ ነው ሚዲያዎች የሚለውን እንዳስሳለን። በተመሳሳይ ደግሞ በትግራይ ትላንት በሁለቱም ተፋላሚዎች እንበላቸው ሁለት ጎራ ተለይተው የተለያዩ ሀሳቦች እየተንጸባረቁ ይገኛሉ። እንግዲህ አንድ ወቅት ላይ በብዛት ስናወራ ከቆየም በኋላ ነገሩ እኛ ባወራን ቁጥር ምንም መፍትሄ እንደማይገኝ ስናቅ ትተነው ነበር ጉዳዩን። ነገር ግን ደግሞ በጣም ለሕዝቡ አደጋ የሆኑ ሽብር የሚለቁ ሀሳቦች እየተንጸባረቁ ስለሆኑ ምንድን ነው እየተደረገ ያለው? የኢትዮጵያ ሕዝብ ይህን ጉዳይ በመረጃ ደረጃ እንኳን ቢደርሰው። በነገራችን ላይ አንድ በጣም የገረመኝ ነገር፣ ለማንኛውም ቴዲ እንኳን ደህና መጣ።
እንኳን ደህና ቆዩ።
ለሐሙስ ነበር ቀጠሯችን፣ ቀደም አድርገነዋል።
ያው እንግዲህ አጋጣሚ ባጋጠመኝ የስራ ምክንያት ወደ ክፍለ ሀገር
ግዳጅ ልትወጣ ነው። ስለዚህ መሄድህ ካልቀረ
አንደኛ ከዚህ ከስቱዲዮ ሰሞኑን ያለፉት አበይት ጉዳዮች በራሱ ጠንካራና ሀገራዊ እንትናቸውም በተለይ ከኢሬቻ በዓል አከባበር አኳያ እንዲሁም ደግሞ ትላንትና ዕለት የተደረገው የኢፌድሪ የፕሬዝዳንት በቃ ኢትዮጵያ በታሪኳ ዲሞክራሲያዊ ስልጣን ርክክብ ሲያደርጉ እንግዲህ አይተናል። ይሄ እንግዲህ ክብርት ፕሬዝዳንቷ በትዊተር ገጻቸው ጻፉት የተባለው መልእክት ነበር። እንግዲህ የእሳቸው መልእክት ይሁን አይሁን ገና የተረጋገጠም ነገር የለም። እሳቸውም በዚህ ጉዳይ ላይ ወጥተው የኔ ነው አይደለም ይሄን ለማለት ነው የፈለግኩት ብለው አልተናገሩም።
እስካላሉን ድረስ እንደ የእሳቸው እስካላሉን ድረስ
በመላምት አንዳንድ ሰዎች ልክ አንዳንዴ ፎረም ቲያትር የሚባል ነበር ልጅ እያለን ስለ አንዳንድ ትምህርቶች ለማስተማር አገር ቤት ምናምን የሚሰሩ ነገሮች ነበሩ። School ላይ
ሀሳቡን ለህዝቡ ትሰጠውና
ጨርሱት ይባላል እና አሁን የኛ ቲክቶከሮች፣ የኛ ዩቲዩበሮች፣ የኛ ጦማሪዎች እኔ እውነቴን ነው የምነግርሽ የማልጠበቃቸው ልጆች ሁሉ በዚህ እንትን ውስጥ ተዘፍቀው ነው ያየሁት።
እሺ፣ ወደ እሳቸው እንመለሳለን። ምናልባት እንደ መነሻ ልናነሳው የፈለግኩት ነገር ባለፈው ቀደም ብሎ ባለፉት ጉዳዮች ቢሆን ይመረጣልና የኢሬቻ በዓል በሰላም መጠናቀቅ፣ ያ ማህበረሰባችን በወቅቱ የነበረውን የኢሬቻውን በዓል የምስጋና ስርዓቱን አከባበር በጣም አስደናቂና ብዙዎቻችንን ልብ የነካ፣ በተለይ በዓሎቻችንን ስናከብር አንደኛው የሁላችንም መገለጫ የሆነው የኢትዮጵያ ሕዝብ መዝሙር ተዘምሮ ከዛም በኋላ ደግሞ የነበረው በዓል ደግሞ በሁሉም ተሳታፊ በሁሉም ብሔር ብሔረሰብ ይተላለፍ የነበረው የሰላም መልእክት ያዘለ ነበርና ይሄን ነገር አንተ እንዴት አየኸው?
ነው እንትን ነው አሁን ሰው አንዳንዴ እኔ ኢትዮጵያ አዲሷ ኢትዮጵያ አሮጌዋ ኢትዮጵያ የሚለው ነገር አይገባኝም። እኛ ኢትዮጵያውያኖች ስንኖር ተዋደን ተፋቅረን ተጣልተን ጦር ተማዘን እንደገና ደግሞ እርቅ አድርገን የኖርን ህዝብ ነን። እንደ ህዝብ ማለት ነው። እንደ ህዝብ ስታዩ የኢትዮጵያ ታሪክ ይላሉ ታላቁ ፕሮፌሰር መስፍን ወልደማርያም፣ የኢትዮጵያ ታሪክ ይላሉ የጦርነት ታሪክ ነው ይላሉ። እንግዲህ ጦርነት ማድረግ ኢትዮጵያ ላይ ብርቅ አይደለም። ነገር ግን ጦርነቱን ደግሞ የሚያስታርቁበት መንገድ ደግሞ ድንቅ ነው። ምንም ነገር እንዳልተፈጠረ በተለይ ብሔራዊ ጥቅም በሚመጣ ጊዜ ማነው የሚጎዳ ብሔራዊ ጥቅማችንን የሚጎዳ ነገር በሚመጣ ጊዜ ያ እርስ በርስ ሲቧከስ የነበረ ህዝብ አንድ ሆኖ እንደ ንብ አውራ አንድ መሪ ፈልጎ ሆ ብሎ ሂዶ እንደ አድዋ ሌሎችም ጦርነቶች ምስክሮች ናቸው። ሆ ብሎ የሚሄድ ነው እና አንዳንድ በቃ አሁን ኢትዮጵያ ዛሬ ተፈጠረች ብሔር ብሔረሰቦች በተለይ ይሄ ወያኔ ኢህአዴግ ከመጣች በኋላ ልክ ብሔረሰቦችን እኔ ነኝ የፈጠርኳቸው የሚል ትርክት ካመጣች ጊዜ በኋላ ነው ገሌ እንዲህ ነው ገሌ እንዳ ነው እንጂ እሬቻ ቅሉ ድሮ የሚከበር ነው። አንዳንድ ነገሮችን ጎግል ብታደርጊ መቼ ተከበረ፣ እንዴት ተከበረ፣ የት ይከበር ነበር የሚሉትን ጥናታዊ ጽሁፎች ስታይ የእሬቻ በዓል በጣም ጥልቅ የሆነ ትልቅ ታሪካዊ ዳራ ያለው በኢትዮጵያ ማህበረሰብ ውስጥ ትልቅ በቃ ታሪኩ ነው። ግን የሆነ ዘመን ደብዘዝ የሆነ ዘመን ደግሞ ፈካ እያለ እዚህ ደርሷል። እና እዚህ ከደረሰ እንዳሁኑ ደግሞ እንትን እምልሽ እኔ ኢትዮጵያዊ ነኝ ስል እኔ ኢትዮጵያዊ ነኝ፣ ገብቶሻል? ኢትዮጵያዊ ነኝ ስል በውስጤ ሁሉም 86ቱንም ብሔረሰቦች በውስጤ አቅፌ ነው ኢትዮጵያዊ ሆንኩት። ያም ሲሆን ነው ጉልበት የሚኖረው። መዠንገርን ንቀሽ ኢትዮጵያዊነት በፍጹም አይሳካም። በቃ ሁሉም ኢትዮጵያዊ ኦሮሞም በዩ፣ አማራም በዩ፣ ትግሬም በዩ፣ ሌላው ማህበረሰብ ኢትዮጵያዊ ነው። እንደ ኢትዮጵያ በቃ አንቺ የአንቺ ባህል የኔ በዓል ነው፣ የአንቺ ደስታ የኔ ደስታ ነው።
እንደሱ አይነት ነገር ነው የተንጸባረቀው።
ያ በቃ እንትን አሁን መልካም መልካሙን አይነግሩሽም ሚዲያዎቹ ክፋታቸው። አሁን አንድ ያችም የኢትዮጵያ ብሔራዊ መዝሙር ሲዘምር ልክ አሁን ኦሮሞ ሲባል የሆነ ብሔርተኛ የሆነ እንደ ቃላቸው ተረኛ የሆነ በቃ አድርጎ እንዲሳል የተሰራ ስዕል አለ፣ መጥፎ image ማለት ነው።
ያው እሱም እኮ
አንዳንድ ሰዎችም ደግሞ ሳይገባቸው በዛው በማህበረሰቡ ውስጥ የጊዜኛ ነው ምናምን እያሉ ሆን ብለው የኦሮሞ ማህበረሰብ ልክ የነሱ elite ኦቹ እነዛ elite ልበላቸው ደንቆሮ እነዛ ሰዎች የሚናገሩት ንግግር ልክ እንደ ህዝብ አቋም ተደርጎ ይወሰዳል። እኔ ኦሮሚያ ኑሬያለሁ፣ የኦሮሞ ማህበረሰብ አውቀዋለሁ።
አዎ፣ ግን ምን መሰለህ ቴዲ፣ አሁን አንዳንድ ጊዜ ባዮቹን ለምን አላችሁ ባልን ቁጥር ስራችሁን ለምን ሰራችሁ እንደማለት ነው የሚሆነው። እና ዋናው ነገር ምንድን ነው? ሰው ያየውን ያምናል። እንግዲህ በምስል ያዩት ምስል፣ የኢትዮጵያ ሕዝብ ያየው ምስል እንኳን ለኢትዮጵያ ሕዝብ ለዓለም የሚተርፍ ምስል ነው ያየነው እና ከተባለው በላይ በአይናችን ያየነው ነገር ስለሚበልጥ እሱን ነው መቀበል ያለብን ብዬ ነው የማምነው።
ካየነው እውነት ይልቅ የሰማነውን ውሸት እንትን እንላለን።
ባለፈው አውርተንበታል ቴዲ፣ እንደዛ አይነት
የአዲስ አበባ ህዝብ የአዲስ አበባ ሕዝብ አሁን እስኪ እዩ እስኪ ማለት አለፈ ኢሬቻ በቃ አለፈ እኮ ደስ በቃ ውሃ ሲሰጡ፣ ዳቦ ሲሰጡ፣ ድንኳን እንትን ሲሉ፣ በቤታቸው ሲያስጠጉ ደግሞ ከዛም ደግሞ አልፎ ደግሞ አልሳካ ብሎ ደግሞ መስቀል አደባባይ ላይ ስቴዲየም ላይ የተኙ ወጣቶችን አይተሻል። ለዛ በዓል መከበር ያን ያክል መስዋዕትነት የአዲስ አበባን ብርድ ታውቂዋለሽ። ያን እኔ አንጀቴን የበላኝ ነገር ቢኖር እዛ ጎዳና ላይ የተኙት ነው። ብንችል እንደውም እንደ ኢትዮጵያዊነት ያን የመጣን እንግዳ ሁሉም ቤት ለእግዚአብሔር ብሎ እንደ ድሮ እንደ ባህላችን ብንከባበር መልካም ነው የሚል ነው። ሌላው በዓሉ ካለፈ በኋላ የተከሰተ ነገር አለ። የመሬት ንዝረት በአዲስ አበባ ዙሪያ ተከስቷል። አንዳንድ አካባቢዎች ያን ነገር ይሄ የውጭ የዩቲዩብ ጡረተኞች እንግዲህ ልክ እንኳን መጣባችሁ እኔ አንዳንዴ እርግማኑ የኛ ነው አይነት ነገር እስኪመስል ድረስ ማለት ነው። ባይመጣ ነበር እንጂ የሚገርመን ብለው አፋቸውን ሞልተው ሲናገሩ አንዳንዴ ለምንድን ነው ሰው ይሉንታ የሚያጣው? በቃ ለምንድን ነውስ በኋላ ቀር ቅስቀሳ የፖለቲካ ዓላማሽን ለማሳካት መሞክር? ለምን በቃ ተፈጥሮ ነው የመጣው። በቃ ተፈጥሯዊ ክስተት ነው። ይህን ተፈጥሯዊ ክስተት ከሚመለከተው የባለሙያ ክፍል ከአዲስ አበባ ዩኒቨርሲቲ በዘርፉ ባለሙያ አሉ። እሳቸውም እየተናገሩ ነው። ብሔራዊ ቴሌቪዥኑም ራሱ በቀጥታ ስርጭት ወዲያው ችግሩ በነበረበት ኢቲቪ ካስተካከላቸው እንትኖች አንዱ ስለ ጉዳዮች ልክ በሌላ አሉባልታ እንትን ሳይል ነገሮችን ቀጥታ ገብቶና ክብርት ከንቲባም በቃ ወዲያውኑ በተከሰተው ነገር እንትን ማለታቸውና ህዝቡ እንዲረጋጋ የተፈጠረው ነገር አዋሽ ፈንታሌ ላይ የተከሰተ የመሬት መንቀጥቀጥ እንጂ እዚህ ጋር አይደለም። ሌላው በትምህርት እንግዲህ ወደኋላ ስንመጣ የስምጥ ሸለቆ መስመሩ አለ። ሶሪያ ተነስቶ ሞዛምቢክ ይገባል፣ አለቀ። እንደውም የሚባለው እኮ ይሄን ምስራቅ አፍሪካውን እንዲህ ገምሶ ቀይ ባህር በዚህ በመሀል ያልፋል ነው እየተባለ ያለው። መቼ ይሆናል እንግዲህ ሳይንስ ነው እሱን እያለ ያለው። ይህን ነገር ከበሚመለከተው ባለሙያ ህዝቡ ቢጠብቅና ለብዥታና ለግርግር ከሚዳረግ ነገሮችን በጥሞና ማድረግ ያለበትን ጥንቃቄ አሁን አንዳንድ ደግሞ መልካም ሰዎች ወዲያውኑ የመሬት መንቀጥቀጥ ሲከሰት ሰዎች ሊያደርጓቸው የሚገባቸውን ጥንቃቄዎች ሲያስቀምጡ ነበር። እሱን በቃ ማድረግ ያለባቸውን እንዲህ እንዲህ እንደ ዜጋ እውነት ለመናገር ለህዝቡ የሚያስብ ሰው በቃ ተከሰተ ተፈጥሮ ነው እንግዲህ መሬቱን ያንቀጠቀጠው ፈጣሪ ነው። በፈጣሪ ስራ ገብተሽ ይሄ ነው እንዳ ነው ከማለት ይልቅ መርገምትም ከማውረድ ይልቅ መርገምቱማ ሲመጣ እኮ ይመጣል እኮ ሁላችንንም ይወስዳል። ግን እስከወሰደን ድረስ ማድረግ የሚገባንን ጥንቃቄ ቢደረግ ከዓለም አቀፍ እንግዲህ ከሩቅ ምስራቅም ከምዕራባውያኖችም ይሄ ነገር ይገጥማል። መሬት መንቀጥቀጥ፣ መሬት መንሸራተት፣ ጎርፍ ምን በቃ ባለፈው ኮሪደሩ ላይ ውሃ እንደዛ ሲሄድ አይተሻል። ያንን ልክ በቃ ወይዘሮ አዳነችና ክቡር ጠቅላይ ሚኒስትራችን እንዳመጡት አድርገው በቃ ይሄው በቃ ኮሪደር ልማቱ ምናምን እንዴ ሰው በሀገሩ ላይ ሟርት ይሰራል እንዴ?
አዎ፣ አይ ቅድም እኮ ለመግለጽ ሞክረናል። እንደነዚህ አይነት ሀሳቦችን በራሱ መንገድ ሰው የሚቀበለውን እውነታ መቀበል አለበት፣ የሚያየውን ማመን አለበት ብለናል። ምናልባት እኛ እዚህ ለመስራት ምክንያት የሆነን አንዱ እንዲህ አይነት ሀሳቦችን በተለይ የተፈጠረውን ወደ ለነሱ ጥቅም፣ ለምሳሌ አገር ሰላም ባለበት ሰዓት የሆነ ትንሽ ነገር በተፈጠረ ቁጥር እንደፈረሰ አድርጎ መናገር ይሄ ለነሱ ስራ ነው፣ የተሰጣቸው ተልእኮ ውጤት በዚህ ልክ ነው የሚገለጸው ለማለት ፈልጌ ነው። እና ብዙ ሊገርመን አይገባም። የእኛ ስራ ደግሞ እውነታውን ያየነውን የኖርንበትን የቀመስነውን ነገር ማካፈል ስለሆነ ነው ተመልሰን የሆነውን እያነሳን እየተነጋገርን ያለ ነው። ወደሚቀጥለው ነገር እንለፍ። ምናልባት አሁን የምናየው ምስል በተደጋጋሚ አሁን እንዳያችሁት በተለይ ደግሞ አሁን ስልጣናቸውን ያስረከቡት ፕሬዚዳንት ሳህለወርቅ ዘውዴ አንድ መልእክት እያስተላለፉ ነበረ ለአዲሱ የተሾሙት ፕሬዚዳንት።
በውጭ ቢሆን ፓፓራዚዎች አውጥተው ይሄን ያሉ
ማለት ህገ መንግስቱን፣ ስልጣኑን፣ ኃላፊነቱን ከማስረከብ በተጨማሪ ይሄ ወንድማዊ፣ ጓዳዊ፣ ቤተሰባዊ ምክር የሚመስል ሀሳብ በማስጠንቀቂያ አዘል ነው መልእክታቸውን። ይኸውልህ በማስጠንቀቂያ አዘል ነው ሀገርህን ተረከብ ቢል መልእክት አዘል የሚመስለውና ምናልባት ሰሞኑን ይሄኛው አስደሳች ከሆነው ኃላፊነት ርክክብ በተጨማሪ ሰሞኑን እሳቸው ጻፉት ተብሎ ስለተነሳው ነገር የሆኑ አንዳንድ ደግሞ የማህበራዊ ሚዲያ አክቲቪስቶችም በእሳቸው ዙሪያ ያሏቸውን ነገሮች እንደኔ እንደኔ ምኑ ተይዞ የሚለው ነገር እንድናገር ያስገድደኛል። ምልህ የህብረ ብሔሩ ፕሬዚዳንት ሆኖ የመጡ ሰው ናቸው ፕሬዚዳንት ሳህለወርቅ ዘውዴ። ምናልባት ከማንም ፍጹምነትን አንጠብቅም። በስራ ሂደት ሰው ሲሰራ ነው የሚሳሳተው ይባላል። ሲሰሩ ያጋጠሟቸውን ስህተቶች ቅር ተሰኝተውባቸው እንኳን ቢሆኑ፣ እሱም ከሆነ ነው፣ የእሳቸው ከሆነ ነው እሱም ሀሳቡ ማለት ነው። ምክንያቱም በእሳቸው ስም የተጻፈ ነው ወይ እሳቸው ነው ወይ ገና አላረጋገጥንም። እኛ ማየትና ማመን ያለብን እዚህ ጋር ያለውን እውነታ፣ አዎ፣ በክብር መሸኘታቸውን፣ እንዲህ በፈገግታ በፍቅር መለያየታቸውን። ባለፈው ያሉትስ እሳቸው ናቸው ወይ? ያሉበትስ መንገድ የእውነት እያንዳንዱ ሰው የተረዳበት መንገድ እሳቸውን ሆኖ ነው ወይ የገለጸው የሚለውን ነገር የሆነ የራሳችንን ግምት እንድንወስድ ያደርገናል። ነገር ግን ምንም አሉ ምንም አንዳንድ ከዚህም በፊት በተለያየ በተለይ ደግሞ የሀገርን ሉዓላዊነት ለማስከበር ብዙ ሀሳቦችን ያጋሩን፣ ብዙ ሀሳቦችን የሰጡን፣ ብዙ ያካፈሉን ሰዎች የእሳቸውን ክብር በሚነካ መንገድ ሲናገሩ ስሰማ ያው እኔ ትንሽ ፌሚኒስት ናት እባላለሁ እና ቅር እሰኛለሁ። ምክንያቱም ጦርነትን ወንድ ሆኖ ሲገልጸውና ጦርነትን ሴት ሆና ስትገልጸው እኛ ለዘብ እናደርገዋለን። ስለዚህ እኔ በእነሱ በወንዶቹ ልክ የተነገረው ነገር እኔ ውስጤን የልክነት ስሜት አልተሰማኝም እና ምናልባት ማንም ሰው መብቱ ነው ሀሳቡን መግለጽ፣ ግን የ120 ሚሊዮን ሕዝብ ርዕሰ ብሔር ሆነው የመሩ ፕሬዚዳንት ሳህለወርቅ ዘውዴን ነገ ምን እንደምንሰማ ሁላችንም የምንጠብቀው ነገር ይኖራል። ወይ interview ሰጥተው ወይ ከራሳቸው አንደበት ሌላ መልእክት መንገድ ተጠቅመው የሚነግሩን ሀሳብ ሊኖር ይችላል። ከሆነ ነገር ላይ ተነስተን የሰዎችን ክብር በሚያጎድፍ መንገድ መነጋገር እና መናገር ግን ትንሽ ኢትዮጵያዊነታችንን ይጎዳል። ያልነበረብንን ማለት ነው። አንዳንድ ጊዜ እኮ ፈጠው እስኪወጡ ድረስ እውነታዎች የየራስህ አንደምታ ትጠቀማል። ለምሳሌ እንዲህ ለማለት ፈልጎ ቢሆንስ ባይሆንስ፣ እኔ ተናግሬ እሳቸው ያሉት ግን ባይሆንስ እያል ብዙ ጊዜ ከመናገር በፊት ሁለት ያስብ የሚለው የጥንቱ አባባል ያስፈልገናል ለማለት ፈልጌ ነው። እና ምናልባት ከራሳቸው አንደበት እውነታውን እስክንሰማ ድረስ የአንድን የህብረ ብሔርን ፕሬዚዳንት ነገም እኮ ታሪካቸው ይቀጥላል።
እንደው እዚህ ላይ አቤዋ ላግዝሽና ማለት ነው፣ አሁን ክብርት ፕሬዚዳንት ሳህለወርቅ ዘውዴ በመሩት ዘመን ማለት በ6 ዓመት ጊዜ ቆይታቸው እውነት ሀሳባቸውንም በመናገር ቢሆን ያን ያክል የሚፈሩ፣ ዝምታ ነው መልስ የሚሉ አይነት ሰው አልነበሩም። ባገኙት አጋጣሚ ሁሉ ስለ ኢትዮጵያ ሰላም፣ ስለ ኢትዮጵያ አንድነት፣ ስለ ህብረ ብሔራዊነት፣ ስለ መቻቻል፣ ስለ ሰላም ይሰብካሉ። ባገኙት አጋጣሚ ሁሉ እንደ እናትነታቸው ይገስጻሉ። እሳቸውን ስናከብር አገርን ነው የምናከብረው። እሳቸውን ስንወድ ኢትዮጵያን ነው የምንወደው። እውነት የተናደድ ነው የተበሳጨ ነው ኢትዮጵያን ወደን ከሆነ ወደድንም ጠላንም የኢትዮጵያ ክብርት ፕሬዝዳንት እሳቸው ናቸው። እንደውም የመጀመሪያው ብርቅየዋ እና እኚህን ሰው ለዛውም ስልጣናቸውን ሊያረካክቡ 6 ዓመት እንደሆነ ይታወቃል። ከ6 ዓመት በኋላ ያው ምክር ቤቱ፣ ይሄ የተከበረ ምክር ቤት ከፈቀደ ይቀጥላሉ፣ ካልፈቀደ ወይም ደግሞ አዲስ ፕሬዝዳንት ካመጣ እንደዚሁ በክብር ይሸኛሉ። ይህ ምክር ቤት በክብር እየሸኛቸው ፈገግታቸውን፣ ርክክባቸውን ስታዩ የዲሞክራሲ ጭላንጭላችንን ተስፋ የሚሰጥ ነው። ነገ ደግሞ በዚሁ ልክ ሌሎች ፓርቲዎች፣ ተፎካካሪ ፓርቲዎች እንዲሁ ተወዳድረው እንትን ቢሉ ክቡር ጠቅላይ ሚኒስትራችን በዚሁ ልክ ስልጣን እንደሚያስረክቡ ማሳያ ነው። በነገራችን ላይ እዛው ሪፎርም ይሁን እንጂ፣ እዛው በዛው ይሁን እንጂ የራሱ የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝና የክቡር ጠቅላይ ሚኒስትር በለውጡ ዘመን ማለት ነው አብይ አህመድ የስልጣን ርክክብ በራሱ ትልቅ በቃ ታሪካዊ ነው። በቃ እንደውም በአፍሪካ ውስጥ ያልተለመደ ነው። አፍሪካ ውስጥ እኮ ወንበሬ ላይ ልሙት በሚባልበት ክፍለ አህጉር ውስጥ ነው ያ ነገር የተከሰተው። መቼም የራሳችንን ማክበር፣ የራሳችንን ማወደስ፣ መልካም መልካሙን ማውራት ስለማንወድ ከእንደገና ደግሞ ይህ የሆነ ነገር በቃ ያልሆኑ ስራዎች ሲወሩ ስለሆነ ነው እንጂ ነገሮቹ የሚጋነኑት፣ መልካሞቹ ነገር ቢገኑ ኖሮ ኢትዮጵያ ያተረፈቻቸው መልካም ነገሮች ብዙ ናቸው። በቃ ይሄ እኮ በቃ break news ይላል፣ ዝም ብሎ የሆነ የሆነ ልቦለድ ዜና ሰርቶ በቃ break news ማለት ይሄ ነው። ሰበር ዜና ለእኔ ይሄ ነው። ምክንያቱም እንደውም እሳቸውን እነዚህ ማተኞች ብዙ ነገር ሲያወሩ ነበር። እኔ ውስጤ እንደው ላይገኙ ይችል እንደው ይሆን እንዴ ማለት አንዳንዴ ውሸት ሲበዛ እውነት ይመስላል። ላይገኙ ይችሉ ይሆን እንዴ፣ ስልጣን በቃ ብለው ይሆን እንዴ፣ በቃ ከዚህ በኋላ ይሄ ምክር ቤት ጋር አልገናኝም ብለው ይሆን እንዴ ስል እሳቸው ግን በክብር መጥተው በሞገስ ይሄው ኢትዮጵያን አክብረው ለአዲሱም ክቡር ፕሬዝዳንት አቶ እንግዲህ ታዬ አጽቀሥላሴን እንደምናውቃቸው ናቸው። እኔ ልጅ እያለሁ ነው የማውቃቸው። ግርማ ያላቸው፣ የዲፕሎማሲ ጥበባቸው እውነት ውጭ ጉዳይ ማን ሊተካ ነው የሚል ሁሉ ሀሳብ አለኝ። እምልሽ ትልቅ ጥበበኛ መሪ ናቸው። እኚህ መሪ ይኸው በቃ ክብራቸውን ነው የምታየው። እዚህ አሁን ምስሉ ላይ የምታየው በቃ መከባበርን ታያለሽ፣ ፍቅርን ታያለሽ፣ በቃ ሰላም፣ በቃ አንድነትን ታያለሽ። እንደገና እሳቸው አዲሱ ፕሬዝዳንት የተናገሩትን እንግዲህ ምንድን ነው፣ በቃ በማይሻገር ሀሳብ የምትሻገርን ሀገር ወደኋላ አስቀርተናል። እባካችሁ ሰላም እናምጣ። ከዚህ በኋላ ተወደደም ተጠላም ሕግ የማስከበር ስራው የመንግስት ነው። ሌላው በሰላም አማራጭ በሩ ክፍት ነው። መታችሁ እንወያይ፣ እንነጋገር። መንግስት ለዚህ ቁርጠኛ ነው። በኢትዮጵያ ሰላም ላይ፣ በኢትዮጵያ ሉዓላዊ ብሔራዊ ጥቅም ላይ ማንኛውም የሚሰራ ኃይል አንታገስም፣ መንግስታችን አይታገስም ነው ያሉት በመጀመሪያ ንግግራቸው። እና ምንድን ነው በቃ የዲፕሎማሲውንም ሂደት ያውቁታል፣ ያለውን ነገር እንትን ይላሉ። እንግዲህ ከሳቸው ብዙ እንጠብቃለን። እንደ አባትም እንደ ጓድም ብዙ ነገር ይጠበቃል። እንግዲህ መልካም የስራ ዘመን ለሳቸውም እንመኛለን። ለክብርት ፕሬዝዳንትም መልካም እንግዲህ የእረፍት ጊዜ ይሁንላቸው። የልምድ አላቸው ይቺ ፕሬዝዳንት፣ እውነቴን ነው፣ ትልቅ ልምድ ያላቸው ናቸውና experience ኣቸውን በቃ ተጠቅመው እኔ መንግስትም ገና ስራቸውን ያው እድሜያቸው እንትን ቢልም ገና አቅም እንዳላቸው ነው። ገና ብዙ የዲፕሎማሲ ሟርተኞች እረፉ። በቃ ብዙ እንትኖችን እንጠብቃለን። የማማከር ስራዎችን ብዙ ከልምዳቸው አኳያ ለአገራችን ኢትዮጵያ፣ ኢትዮጵያን ይወዷታል እና ለሚወዷት ሀገራቸው እስከ መጨረሻ ድረስ እንትን እንደሚሉ ነው። በዚህ አጋጣሚ ለአዲሱም ፕሬዝዳንት እንዲሁም ለተሰናባቹ እንኳን ደስ አላችሁ ነው ማለት የምፈልገው።
እሺ፣ እናመሰግናለን ቴዲ። መልካም፣ ያው ዛሬ ድንገት ስለሆነ የሐሙሱን ተክተን ማክሰኞ እያወራን ያለ ነው። በነበሩት አበይት ጉዳዮች ዙሪያ ነው የምንወያየው።
ወደ ትግራይ እንሂድ መሰል።
አዎ፣ የትግራዩ የትላንትናው ታሪክ ትንሽ ማህበረሰቡን በጣም ያሸበረ ነበር። በእርግጥ አንደኛው ክንፍ እሱን መሸበር ይፈልገዋል። ምክንያቱም ካላሸበሩና ሰላሙን ካልበጠበጡ በሰላም መኖር እንደማይችሉ ያውቃሉ። ስለዚህ እያንዳንዱ የህይወት አጋጣሚዎቻቸው የሚነግረን ታሪክ ህዝብን በማሸበር፣ ሰላሙን በመንሳት፣ ሰላሙን በመንጠቅ ሁሌም የትግራይ ህዝብ ጉዳይ ልክ እንደ መና የሚወርደው ከህወሀት ነው ብሎ እንዲጠብቅ እስከ ማድረግ የታጠቁ almost 50 ዓመት ሙሉ ይህንን ሴራ በማሴር የሚታወቁ ሰዎች ስለሆኑ አንደኛውን ክንፍ እየመሩ ያሉት። ትላንትናም የተፈጠረው ነገር እሱ ነው። ምናልባት የፕሪቶሪያውን ህግ የጣሰ የምንለው ሁልጊዜ እዛው ክልል ላይ የራሳቸውን ፍላጎት ለማስፈጸም ይሞክራሉ። ምክንያቱም እጃቸው ረጅም ነው፣ ኪሳቸው ዳጎስ ያለ የሞላ ነው። ለዘመናት የህዝቡን ሀብት ሲቀራመቱ፣ ሲሰበስቡ፣ ሲነጥቁ፣ ምንድን ነው የሚባለው፣ እነሱ እንዲኖሩ ሌላውን ሲያጠፉ የሰበሰቡት ሀብት ባለቤቶች ስለሆኑ በእያንዳንዱ ጉዳይ የትግራይን ጉዳይ በሚመለከት እዛው እንደፈለጉ ለማድረግ የሚያስችል አቅም ፈጥረው ነው የቆዩት። እና ትላንት እንደው ቅድምም ስታወራ ነበር አንተ፣ የፕሪቶሪያውን ስምምነት አለመጣሳቸውን ለማሳየት አንዳንድ ነገሮችን ይጠቀማሉ። ለምሳሌ የክልሉ የጊዜያዊ አስተዳደር ፕሬዚዳንት ከነሱ እንዲሾም ወደ ጠቅላይ ሚኒስትር መጥተው ደግሞ ይጠይቃሉ።
ወደ ፌዴራል መንግስቱ ጠይቀናል ይላሉ።
ህግ እናስከብራለን።
ከእንደገና ተዋረዱ ታች ያለውን ደግሞ
መጀመሪያ ደግሞ ሾመው ነው የሚመጡት እኮ እዛ የሚፈልጉትን
እና ታዲያ በነካጅዎት ፕሬዚዳንቱ ነው።
እዛው የክልሉን ጉዳይ እንደፈለጉ ያቦካኩትና ነው። ከዛ በኋላ ወደዚህ ሲመጡ በነገራችን ላይ አሁን ብዙዎቹ ትግራይ ውስጥ ያሉ በጣም በሚገርም ሁኔታ በዚህ ቅጽበት የ50 ዓመቱን ጨለምተኝነት ያነሳሉ ብለን የማንጠብቃቸው ብዙ ወጣቶች ተፈጥረዋል።
ህጋዊ ሰውነት
ምክንያቱም already በስርዓት ውስጥ የነበሩ ሰዎች ናቸው፣ ወጣቶች ናቸው። ምንም አይነት ምንድነው የሚባለው የመራመድን ስለ ነገ የማሰብን ነገር ተነጥቀው የመጡ ወጣቶች ስለነበሩ በዚህ የ5-6 ዓመት በእርግጥ ብዙ ዋጋ ተከፍሎበታል። የ5-6 ዓመት ወቅት ተለውጠው እነሱን አጥፊዎቻቸውን በንቃት እንደውም እንዳያመልጡ በንቃት የሚጠብቁ ትውልድ ተፈጥሯል። እና ብዙ ጊዜ ምን ይሏቸዋል እዚህ ፌዴራል መንግስት ጋር ሲመጡ አንበሳ አይደለም ድመት ወደ ትግራይ ሲመጡ አንበሳ ይሏቸዋል። እና አሁን ትግራይ ላይ ያለውም ትላንትናም የተፈጸመውም እስከ ዛሬ ሲፈጽሙት የነበረ አዲስ ነገር አይደለም። እኛ ብዙ ጊዜ አቁመናል by the way ስለነሱ የምናወራው ነገር፣ ምክንያቱም even መግለጫዎቻቸው እኮ ቀን ይቀየር ይሆናል እንጂ ከአምናው የተለየ ነገር አታይበትም። ምክንያቱም አንደኛ already ማመንጨት አቁመዋል አይምሯቸውም ብለን ወስነናል። ከጤነኝነት ራሱ የአእምሮ ጤና ችግር ግን የለባቸውም ወይ እንድንል ስለሚያደርግን።
የትግራይ ጊዜያዊ አስተዳደር አለ። እንግዲህ ፕሪቶሪያ ስምምነት በኋላ ከተፈጠሩት እድሎች አንዱ ምንድን ነው? የትግራይ ጊዜያዊ አስተዳደር ለትግራይ ሕዝብ ሲባል በቃ ፌዴራል መንግስቱ በፕሪቶሪያው እንኳ ስምምነት አይደለም ሌሎች ተቃዋሚዎችን ተሳታፊ እንዲሆኑ ነው። እንደውም የሌሎች ተቃዋሚዎች ጥያቄ አለ በዚህ ላይ።
ብዙ ጊዜ አንስተነዋል እኛ።
ጫካም ሲገቡ እነዛ ተቃዋሚዎች አብረው ነው የገቡት። ምክንያቱም ህወሓትም ሆነች የትግራይ ኤሊቶች በቀሰቀሱት ተጠቅተሃል በሚል ስሜት ሁሉንም ነው ይዘዋቸው የገቡት። ነገር ግን ወደ ስልጣን ከመጡ በኋላ እነዛን የትግራይ ተቃዋሚዎችን አግልለው በራሳቸው መጡ። ከመጡ በኋላ ደግሞ በምን አልተስማሙም? በስልጣን ሽኩቻ ገቡ። የነሱ የስልጣን ሽኩቻ አሁን ዶክተር ደብረጽዮን እንግዲህ የታችኛውን መዋቅር ሰርተናል፣ የፕሬዝዳንትነቱን ደግሞ ማዕረግ ከፌዴራል መንግስት እንጠብቃለን ነው። ከፌዴራል መንግስት ከጠበቁ ለምንድን ነው እዛ መጀመሪያ እነሱ የሚሸሙት? በነገራችን ላይ በኢትዮጵያ ውስጥ ትልቁ ስልጣን የቀበሌ እንደሆነ ታውቂያለሽ። ቀበሌ ላይ መታወቂያሽን ካልሰጠሽ የአንቺ ዜግነት አይረጋገጥም። መጀመሪያ የዜግነት
ለዚህ እኮ ነው እነዚህ የልማት ቡድን የሚባሉትን ሴቶች የህዝቡን አንገት የሚያንቁበት ዋናው መሳሪያ ቀበሌ ላይ ነው። ምክንያቱም ብዙ አገልግሎት የምታገኝበት ጉዳይ ለምሳሌ የቤት ባለቤትነትን ለማረጋገጥ አንተ መጀመሪያ እዛ አካባቢ መታወቅ አለብህ እና መታወቂያው የሚያስፈልግህ ከቀበሌ ነው። እና አብዛኛዎቹ ምንድን ነው የሚባለው ህዝቡ ኑሮውን ራሱን አገሩን እንዲጠላ የሚደረግበትም ቦታ እሱ ነው፣
ማማረሪያው ቀበሌ ነው። በነገራችን ላይ አንዳንድ ወጣቶች እስኪ ጠይቂያቸው፣ በየትኛውም ትግራይ ብቻ ሳይሆን በየትኛውም ክፍለ ሀገር ያለው ወጣት ስጠይቅ ቀበሌ ላይ ስንሄድ መስተንግዶ አላገኘንም፣ መታወቂያ በገዛ ዜግነታችን መታወቂያ ለማግኘት ያመላልሱናን፣ የለም ይሉናን፣ እጅ መንሻ ይሉናን፣ በጣም ብዙ ነገሮች አሉ እና ቀበሌ ላይ ትልቁ መዋቅር ነው፣ የመንግስት መዋቅር ነው።
እኔ በነገራችን ላይ እኔ አንድ ወቅት ላይ መቀሌ ላወጣ ፈልጌ 6 ወር ነው የፈጀብኝ። መጀመሪያውን ወር ተመላልሼ ሰልችቶኝ ተውኩት። በሚቀጥለው ወር ተስፋ አድርጌ ሄድኩኝ። ከዛ በኋላ 6 ወር አልሄድኩም ወደዛ።
ተስፋ አስቆረጡ።
ለዛ ነው የቀበሌ መታወቂያ የሌለኝ።
ትልቅ ስልጣን በነገራችን ላይ ከክቡር ያው ከፕሬዝዳንት ጌታቸው ረዳ ይልቅ ያለው ስልጣን ቀበሌ ላይ ነው። ቀበሌን ከሰራ፣ ወረዳን ከሰራ፣ ዞንን ከሰራ
ፕሬዝዳንትነቱ
በቃ ፕሬዝዳንትነቱን የሚስራና ወይ በአንድ እግር በቃ ፕሪቶሪያው ስምምነት በይፋ ፈርሷን ብለው አሁን እንዳያማጥራ እንዳይበላ ግፍ አይነት ይሄ ላይ ላይ ነው እየተካሄደ ያለው። ይታወቃል እኮ፣ የፌዴራል መንግስቱም ያውቃል እኮ በነገራችን ላይ።
በጣም።
እንደው እስኪ መጨረሻቸውን ነው። ግን ይህ አካሄድ ሂዶ ሂዶ የትግራይን ህዝብ ይጠቅማል ወይ? የትግራይን ህዝብ ብቻ አይደለም። በዚህ አካሄዳቸው የፌዴራል መንግስቱ ትዕግስቱ ተሟጦ ዓለም አቀፍ እንትኖችም እየተናገሩ ነው። እነሱም እንደዛው አሜሪካ ጭምር ሌሎች የውጭ ጉዳዮች ጭምር ማስጠንቀቂያ ሰጥተዋል። አካሄዳችሁ በሙሉ አያምርም፣ እየሄዳችሁበት ያለው አካሄድ ትክክል አይደለም፣ ስህተት ነው። የፕሪቶሪያ ስምምነት ይሄን ነው የሚለው፣ ያላችሁትም ነገር ካለ ሲባሉ ያሉት እኮ ምንድን ነው? መኮንኖች ታስረዋል፣ እንደዚህ ብለዋል፣ እንደዚህ ብለዋል፣ ክስ ነው ያቀረቡት። እነሱ ግን መዓት ሰው እኮ አስረዋል፣ መዓት ሰው ይዘዋል እስካሁን ድረስ ማለት ነው።
ቁጥር ስፍር የለውም የታሰረው ህዝብ።
አዎ። እና የትግራይን ህዝብ ወይ ሰላም አልሰጡትም ወይ ደግሞ ለቀውት እስኪ እነሱ ይልቀቁትና እንደው እንደኔ እንደ መልካም ወጣት እንደው እንደ አንድ ኢትዮጵያዊ በቃ እስኪ የትግራይን ህዝብ እነዚህ የህወሓት የገነገኑት ይልቀቁትና ወጣቱ አመራር ከህወሓትም ሆኖ ወጣቱ አመራር እስኪ የያዘው ትግራይን ሰላም ይስጡት። በቃ በእነሱ የስልጣን ጥመኝነት የትግራይም ህዝብ እየታመሰ ነው፣ ኢትዮጵያም እየታመሰች ነው። ሌላው እንግዲህ በቅርቡ አቶ ጌታቸው ረዳ ከአፋሩ ፕሬዝዳንት ክቡር አቶ አወል አርባ ጋር ተገናኝተዋል።
አዎ፣ ከዛ ፊት ግን ምንድነው እዛ ትላንትና ሁለት የተለያዩ መግለጫዎች ወጥተው ህዝቡን ያሸበሩት ጉዳዮች ላይ ትንሽ ሀሳባችንን እንጨምርበታለን። ምክንያቱም ያው አቶ ጌታቸው ረዳም መግለጫ አውጥተዋል። ከአንደኛው ጽንፈኛው ቡድን፣ ጽንፈኛው ይባላል።
አዎ፣ ጽንፈኛ ማለት እኮ እኔ ካልኩት ውጭ ማለት ነው።
እኔ ካልኩት ስማን እሱ ነው እንደውም በጣም የሚገልጸው። እና ከዚህ አንጻር አቶ ጌታቸው መግለጫ አውጥተዋል። ግን እስቲ ትንሽ የነ ደብረ ጽዮን ቡድን ጋር ያለውን እንትን ቅርጹ ወይም ባህሪው ትንሽ እናውራበት ብዬ ነው። አሁን ብዙ ጊዜ ይደውላሉ፣ ከትግራይ ይጽፉልኛልም ይደውሉልኛልም እና እንደው ትንሽ መፈናፈኛ ያጣ ይመስላል ህዝቡ። መንግስትም በምን መንገድ ሊያግዘውም ሊደግፋቸውም እንደሚገባው አላቅም እንጂ በጣም በቃ በናፍቆት የሚጠብቁት የሆነ ኃይል አለ። እነሱ እንኳን የሆነ ነገር ማድረግ ፈልገው፣ ለምሳሌ ጌታቸው ረዳን ለመደገፍ ልክ ባለፈው በተለያዩ ዞኖች ወጥተው ህዝቡ እንደደገፈው ሙሉ በሙሉ ሰላም የሚያገኝበትን፣ እረፍት የሚያገኝበትን ሀሳብ ለማምጣት እያንዳንዱ ወጣት የራሱ የሆነ ፕሮግራም ቢይዝም የጎደለ የሚመስለው ስሜት ግን አለ። ለዛ ነው የሚደውሉልኝ። ምንድን ነው የፌዴራል መንግስት አቋም እዚህ ላይ? እኛ ከዚህ በኋላ ከፌዴራል መንግስት ድጋፍ ነው የምንፈልገው እንጂ ህወሓቶች ምን እንዳደረጉን ያው ለቀባሪ ማርዳት ነው የሚሆነው ብለው ነው የሚሉት። እና ለምንድን ነው እነ ደብረ ጽዮን ይህንን ያህል ህዝቡ በዚህ ልክ፣ አሁን ቅድም እንዳልከው ስልጣን የላቸውም፣ መብት የላቸውም፣ ህጋዊነት የላቸውም። ግን ህዝቡን ከታች እስከ ላይ ድረስ ወጥረው ይዘው መፈናፈኛ ያሳጡት ለምንድን ነው? አሁን አብዛኛው ሰው ብዙ ሰንሰለቱ አልተበጠሰም ብለው የሚያምኑት የካድሬው ጉዳይ ነው። በእርግጥ ካምናው ዘንድሮ ይሻላል። አብዛኛዎቹ በማዕከላዊ ኮሚቴም የነበሩ፣ በአባልነትም የነበሩ፣ በአመራርነትም የነበሩ ሰዎች ቀስ በቀስ ወደ ጌታቸው ቡድን እየመጡ ይሄ ለውጥ ደጋፊ ሆነው ለሌላውም ህዝብ ሞራል ሆነው ህዝቡም በዚህ ልክ አይቶት በማያውቅ ማለት ነው። ህወሓት ትግራይ ውስጥ ባለበት ዘመን ገና ስልጣኑ ባይኖር፣ መሪዎቹ እንደ ቀድሞ የሆነ ምንድን ነው የሚባለው የአንበሳ ድርሻ ባይኖራቸው ግን አሉ የምንልበት ደረጃ ላይም ሆነው ህዝቡ ግን በዛ ልክ አመፁን አሳይቷል። ለውጥ መፈለጉን፣ ጊዜያዊ አስተዳደር መደገፉን በተለያየ መንገድ ሲገልጹት አይተናል። እና እንደዛም ሆኖ ግን ያላለቀ የሚባል ስሜት ይታይበታል ህዝቡና አንድ በጣም የሚያሳዝነኝና ብዙ ጊዜ ልናገረው የምፈልገው ነገር አብረውት ያሉት የደብረ ጽዮን group ውስጥ አብረውት ያሉት ሰዎች በእርግጥ በወንጀል የተጨማለቁ፣ even ጀነራሎቹ የምንላቸው እንደውም ባህላዊ ጀነራሎች የሚል ስያሜ ተለጥፎባቸው አንዳንዴ ያማቸዋል እንደዛ መባላቸው ራሱ። እኔ እንደውም ሰሞኑን ከጦርነቱ በፊት እንዲህ የትግራይ ጀነራሎች እኮ ምስራቅ አፍሪካን ያንቀጠቅጣሉ ምናምን ሲባሉ የነበሩ ሰዎች ደቡብ አፍሪካ ሄደው ፈረሙ ብያለሁ። እና እንደዚህ አይነት ሰዎች ይዘው ነው አንደኛው ህዝቡን በጣም እያሸበሩት ያሉት ጉዳይና በጣም በቃ ሁልጊዜ አይምሮዬ ላይ የሚመላለሰው ይሄኛውን ጽንፈኛውን ቡድን የሚመራው ስለ ደብረ ጽዮን ባህሪ ብናገር ትንሽ እየተከተሉት ያሉት ሰዎች የመንቃት ወይም በምን መንገድ ነው እየተከተልኩ ያለሁት የሚለውን ነገር ይረዱት ይሆኑ ይላለሁ። እና አንዳንድ ጊዜ አንድ ህፃን እናት ከልጅነት ጀምሮ ስታሳድገው በግራ እጁ እንዲበላ አድርጋ ካሳደገችው እሱኑኑ ይዞ ነው የሚቀጥለው። ልክ እኛ በቀኝ እጃችን እንድንበላ አድርገው እንዳሳደጉን ማለት ነው። ደብረ ጽዮን ማለት ከልጅነቱ ጀምሮ ስብሃት ነጋ ኢትዮጵያ ውስጥ ያኔ በረሃ እያለ ስብሃት የእርሱ ሴሎች ኢትዮጵያ ውስጥ በዘራበት ወቅት ከእያንዳንዱ የኢትዮጵያ ክፍል በዘመኑ የደርግ ዘመነ ስልጣን የመከላከያ በለው የፖሊስ አባል በለው በተለያየ አጋጣሚ የትግራይ ተወላጅ ሆኖ እንደዚህ አይነት ተቋም ውስጥ የነበሩ የትግራይ ተወላጆችን እያስለቀመ ወደ በረሃ ሲልክ በራሱ system ማለት ነው ስብሃት ደብረ ጽዮን ይሄኛውን መንገድ አስፈጻሚ የነበረ ሰው ነው። በጣም የሚገርመው ነገር ማስፈጸም አይደለም፣ መንገድ በማሳት የሚታወቅ ሰው ነው። ከልጅነት ጀምሮ ልክ አሁን ከልጅነት ጀምሮ በግራ እጅና በቀኝ እጅ መብላት እንደመልመድ ነው የምልህ። ያኔ ጥብቆ ለባሽ ሆኖ ህፃን ልጅ ሆኖ የመጨረሻ ጉዟቸውን አሳስተው አሳስተው ሽሬ ላይ ካስገቧቸው በኋላ የትግራይ ተወላጆችን የፖሊስ አባላት ሊሆኑ ይችላሉ፣ የመከላከያ አባላት ሊሆኑ ይችላሉ፣ በተለያዩ የመንግስት መስሪያ ቤት የነበሩ ግን ደርግ ሊገላቸው እንደሆነ በራሳቸው መንገድ እዛ ሰው ላይ የሚያሳስት ሀሳብ ካስቀመጡ በኋላ ጠፍተው ወደ ሱዳን እንዲሄዱ የሚደረጉ ብዙ የትግራይ ተወላጆች ነበሩ። ይህንን የመጥፋት መንገድ ነው እንግዲህ ወደ ሱዳን ለመሄድ የጀመሩትን ጉዞ በማስቀየስ፣ በማሳሳት ደብረ ጽዮን በቀጥታ ከልጅነቱ ጀምሮ ነው የምልህ ወደ ስብሀት የሚገቡበትን መንገድ ሲሰራ የነበረ ሰው ነው። እንደ ምሳሌ አንድ ሰው ከአዲስ አበባ ጠፍቶ ጎንደር ይገባል። ከጎንደር በመተማ አድርጎ ሱዳን መሄድ ሲፈልግ ጎንደር ጋር ሽሬ መሄድ እንዳለበት የሚነግረው አንድ ሴል አለ። ያ ሴል ደግሞ ሽሬ የሚልከው ሰው ጋር ደግሞ የተገናኙ ናቸው። ሽሬ ወደ ሱዳን ለመሄድ በሁመራ አድርገህ ነው አይደለ? በሁመራ አድርጎ ለመሄድ አስቦ የሄደን ሰው ልክ በሁመራ አድርጎ ሊሄድ መኪና እንደተዘጋጀለት የሚናገረው ደብረ ጽዮን ነበር በልጅነቱ። ያኔ እያንዳንዱ ወደዛ አካባቢ ጠፍቶ የመጣን የትግራይ ተወላጅ በር አንኳኩቶ መኪና ተዘጋጅቶልሃል ይልና ተጓዡ ደግሞ ራሱን ለማዳን ስለሆነ የሚሄደው ይህንን ትንሽ ልጅ እሱ በመራው መንገድ ወደ ሱዳን ሊሄድ የተዘጋጀለትን መኪና ውስጥ ይገባል።
መንገድ አስቶ
ከዛ ከትንሽ መንገድ በኋላ ወያኔና ደርግ እየተዋጉ ነው ይባላል እዚህ ቦታ አካባቢ ላይ። ከዛ ወርዶ ስለዚህ በእግር ነው መሄድ ያለብህ ሲባል በእግር ሁለት ገበሬዎች እንዲመሩት ይደረጋል። በቀጥታ ይሄ የገበሬው ጉዞ ደግሞ ወደ ስብሀት እጅ ይወድቃል ማለት ነው። እና እችን የመጨረሻዋን መንገድ የማሳቷን ተግባር ይፈጽም የነበረው ከልጅነት እስከ እውቀት አሁንም ያለው ደብረ ጽዮን ነው። እና አንዳንድ ጊዜ ከልጅነት የተለማመደውን ነገር ከላዩ ላይ መነሳት ያቃተው ይመስለኛል ይሄ ሰው። ነገር ግን ህዝቡ በዚህ ልክ ያውቀዋል ወይ ሰውየውን? በነገራችን ላይ አሁን ስለ በ24 ሰዓት ውስጥ ፈርም የፕሪቶሪያውን ስምምነት አለኝ ብሎ ጌታቸው ከተናገረ በኋላ አላልኩም ሲል ቆይቶ ሰሞኑን ደግሞ አዎ ፈርም ብዬዋለሁ ሲል ሰምተናል። እና ምን ያህል የተለማመደው ከአቅሙ በላይ የሆነ ስብዕናና ባህሪ ተላብሶ የመጣ ሰው ስለሆነ እየተከተሉት ያሉት ሰዎች አንድ ማንን እየተከተሉ እንደሆነ ማለት አንዳንድ ጊዜ በሽተኛ actually በሽተኛን በዛ ልክ አይደለም እንገልጸው። በተፈጥሮ በቃ የሆነ odd የሆነ ሰው ይኖርና ሳታቅ አብረኸው ረጅም ዓመት ስለቆየ በስህተቱ ልክ አንተም ትሳሳታለህ። እና እንደዚህ አይነት ሰዎች እየተከተሉት ያሉት ይመስለኛል። እሱን ካለማወቃቸው የትላንትና ባህሪውን የተቀረጸበትን ከላዩ ላይ መነሳት ያቃተውን ስብዕናውን ሳይረዱ ቀርተው የሚከተሉት አሉ። ነገር ግን ሌሎቹም ደግሞ ያው በወንጀልም በጥቅምም የተሳሰሩ ሰዎች ምናልባት በአገር ልጅነትም እሱን ማዳን ማለት እኔን ማዳን ነው ብሎ የሚያስብም አይጠፋም። በተመሳሳይ ደግሞ ስለ ጀነራሎቹ ስናወራ ያው ከዚህ አሁንም ድረስ በወንጀል ከተዘፈቁበት የሌብነት ታሪክ መውጣት ስላቃታቸው፣ ምክንያቱም ሰላም ከሆነ የሰላም ትሩፋት የትላንትና ወንጀል ተጠያቂነት ነውና ቆይ ልጨርስልህ።
ላውራሽና
እችኛዋን ታሪክ አውቀው ተከታዮቹ በዚህ ልክ understand እንዲያደርጉት፣ ህዝቡም ለምንድን ነው ትላንት ሌላ ዛሬ ሌላ፣ ትላንት ሌላ ዛሬ ሌላ የሚያወራው እያለ ይጠይቃል። ይሄ ነው ሌላ አይደለም ምክንያቱ ለማለት ፈልጌ ነው። እና ምናልባት አንዳንድ ጊዜ ማስቆም ካለብህ አንተ ነህ የምታስቆመው እንጂ ሰውየው አያስቆምም፣ ራሱን ማቆም አይችልም። ምክንያቱም already ያደገበት ነገር ነው ብለናል። አንተ ነህ ለአንተ ጥፋት ከሆነ የአንድን ሕፃን ልጅ በግራ መብላት ጥፋት ከሆነ ወይም ከእምነትህም አንጻር ከታሪክህም በዓል አይደል በማህበረሰቡ ዘንድ የሚነገር ነገር አለ። በግራ መብላት እና በቀኝ መብላት አዎ፣ ያንተን ስነ ልቦና የሚጎዳ ከሆነ ያንን ደግሞ የተለማመደው ስህተት እንደሆነ ብታስረዳው አንተ ላይ በሚያደርሰው ተጽዕኖ ልክ መሆን ስላለበት ማህበረሰቡ በምን ያህል ልክ ሰውየው ከልጅነት እስከ ሽምግልና በመንገድ አሳችነት፣ ህዝብን በተሳሳተ መንገድ በመምራት፣ ህዝብን የሚገርመው ነገር ቅድም አስታወስኩት፣ ከመስከረም 30 በኋላ መንግስት የለም ሲሉ የጀመሩትን
ነውርን።
ምርጫና ከፌዴራል መንግስት ጋር የተፈጠረው ግጭት በኋላ ላይ ወደ መከላከያው የሰሜን እዝ መከላከያ ማጥቃት የተደረሰው ዛሬም ይኸው በመስከረም 30ዎቹ ቀናት ላይ ነው ይህንን የመፈንቅለ መንግስት ታሪክ በጊዜያዊ አስተዳደሩ ላይ እየፈጸሙ ያሉትና አዎ ምናልባት ግጥጥሞሽ አይመስለኝም። እነሱ በፎርሙላ ስለሚጓዙ ምክንያታዊ አድርገው ሊያቀርቡት ይችላሉ። ያኔ ድል ያደረግነው እንዲህ ስላደረግን ነው፣ ዛሬም ድል የምናደርገው በዚህ ወቅት ነው ብለው ሊሉ ይችላሉ። በእርግጥ መንፈሳዊ እምነታቸው ራሱ ተጽዕኖ አለው። ከማን
ምልሽ አሁን ባለፈውም ብለሻል፣ ከባለቤቱ በላይ ያወቀ እሱን እንትን ነው እና እንደው አሁን የትግራይ አካባቢ እንግዲህ እዛም አካባቢ እንደመኖርሽ የማህበረሰቡን የማህበራዊ ፍትህን አገልግሎት ስታይ ማህበረሰቡ እውነት ሌላው ማህበረሰብ ሌላው ኢትዮጵያዊ እንደሚያስበው ህዝቡ ተጠቃሚ ነበረው የበዛ ስርዓት ወይም ወያኔና የትግራይ ህዝብ አንድ ነው ያሉት እኮ ራሳቸው ወያኔዎች ናቸው በነገራችን ላይ። እና የእውነት ወያኔና የትግራይ ህዝብስ አንድ ነው ወይ? ከእንደገና ደግሞ የትግራይ ህዝብስ በወያኔ ተጠቅሟል ወይ? ከእንደገናስ አሁንስ እዳ ነው ወይስ ምንድን ነው ይዞላቸው እየመጣ ምንዳ?
ምንዳ ናት
እና ለትግራይ ህዝብ
ህወሓት ባለበት በነገራችን ላይ አንድ በያንደ ስያሜ ራሱ የራሱ ተጽዕኖ አለው። እኔ እንደውም ማህበረሰቡ ሊለማመደው የምፈልገው even እኛም ብንሆን ጋዜጠኞች ራሱን የትግራይ ህዝብ ነፃ አውጪ ነኝ የሚል እያልን ነው መግለጽ ያለብን። ምክንያቱም ራሱ ነው እያለ ያለው እንጂ ህዝቡን ነፃ አውጥቶት አያውቅም። ከዛ በኋላ እንደ ራሱን ነው ለካ አውጪ ነኝ የሚለው እንጂ እኔ ነፃ አላወጣኝም የሚል ትውልድ መፍጠር መቻል አለብን። እንኳን አይደለም ነፃ ሊያወጣው።
አሁን የእነሱ ዘመን ትውልድ ነበር ማለት ያ ትውልድ እንግዲህ እንደሚታወቀው ማርክሲዝም ሌኒዝምን ቀዩ መጽሐፍ ያነባል። ከዛ ደግሞ በዛ ርዕዮተ ዓለም ይቀኛል። እንግዲህ እነ መለስ ዜናዊ የነ ማሌሊትን እንትን ተከተሉ። ከዛ ወዲያውኑ ወደ ምዕራባውያኖች ወደ ኢምፔሪያሊስቶች ጎራ ሲቀላቀሉ አሁን እንዳልሽው ህወሓት ላይ አቋም አይጠበቅም። በቃ ተለዋዋጭ ባህሪ ያላቸው ለአቋማቸው ብዙ ያን ያክል የሚጨነቁ አይደሉም። ለራሳቸው ዓላማ እስከጠቀመ ድረስ ኢትዮጵያን ይኸው እስከ ማፍረስ ደርሰዋል። ምክንያቱም እነሱን ያልተከተለ እነሱን ያልመሰለ ምንም አይደለም ለነሱ። አገር ባህር በር እያጣች የግመል መጠጫ ይሆናቸው የሚል ኢትዮጵያን ህዝብ ከለመደው አኗኗር ውጭ አድርገው የክልል መዋቅር አምጥተው የብሔር ብሔረሰብ ብለው እርስ በርስ እያፋጁ ሀሰተኛ ትርክትን እየነዙ ከዛ ትልቁ ማህበረሰብ ኦሮሞና አማራን በጥላትነት በባላንጣነት ካስቀመጡ በኋላ የገላጋዩን ሚና ደግሞ እነሱ ወስደው ቁጭ ብለው በቃ እንትን ሲሉ ሲቀልዱ የነበሩ ሰዎች ናቸው። አንተ ያዝ አንተ ያዝ እያሉ ማለት ነው። ግን እስር ቤቶቹ እንደሚያሳዩት በትግራይና በአማራ ህዝብ ነበረ ሞልቶ የነበረው በስደትም በእንግልትም ቢሆን በሁሉ ነገር። እና ይሄ የትርክት እዳ በጣም ብዙ ነገሮችን ተጠቅመውበታል። ለነሱ ጠቅሟቸዋል። በነገራችን ላይ politically ጠቅሟቸዋል።
ራሳቸውን ነፃ አውጪ ነን
ለሚሉት አይተሽ ከሆነ እኮ ህወሓት ላይ ነኝ እኔ። በነገራችን ላይ ህወሓት በኋላ ሲመታ ትዝ ይልሽ እንደሆነ በአሁኑም ከህግ ማስከበሩ በፊት እንግዲህ ክቡር ጠቅላይ ሚኒስትሩ ሪፎርም ሲያደርጉ አንዱ ያዩት ሜቴክን ነው። ሜቴክ ሲታይ ሜቴክ ውስጥ የተሰገሰጉ ሌቦች ሲጋለጡ እንግዲህ መርከብ ድረስ አውሮፕላን ድረስ ስንት ነገር ጠፍቷል። ኢትዮጵያ ላይ እኮ ህንፃ ጠፍቷል። በእነሱ ዘመን ህንፃ የሚሰርቅ እኮ ስርዓት የዘረጉ ናቸው። መርከብ የሚዘርፉ እኮ ነበሩ። ወርቅና የተለያዩ ዶላሮችን ውጭ በስዊዝ ባንክ እኮ የሚያስቀምጡ ዓለም አቀፍ ማፊያ ናቸው። አገራቸው
አሁንም እኮ ቦታ ነው እንጂ የቀየሩት እዛው ናቸው።
እዛው ሆኖ አሁንም ወርቅ ከሻዕቢያ ጋር እየላኩ ነው፣ እየተሻሻጡ ነው። ይሄ አሁን ምንድን ነው የያዙት ህጋዊነትን ለማጠናከር ይሄ የዘረፋውን መስመር ለማጠናከር እንጂ ወይም የገበያ ጋጋታ ለቀጣፊ ይመቻል። አሁን እዛ ውስጥ ትግራይ ውስጥ እንዲህ አይነት መደናገር እንዲህ አይነት ውዥንብር ከነፉበት በኋላ ህዝቡን ግራ ጋብተው ዝም እንዲል አሁን እኔ በዚህ አጋጣሚ ህዝቡ እንደ እስከዛሬው ዝም የሚላቸው አይመስለኝም።
አይደለም።
ለምን የአይነትም ትውልድ አይደለም። እኔ እውነቴን ነው የምነግርሽ። ህወሓትን በፊት ጀምሮ እንግዲህ ህወሓትን ታግያለሁ። ህወሓትን በምታገል ጊዜ እኔ ብአዴንን ልታግየዋለሁ ለማለት ስለማልፈልግ አሽከር ስለነበረ አሽከርም ታገልሽው አልታገልሽው ምንም ስላልሆነ ህወሓት ግን ህወሓት ግን ዋናው ከምንጩ ነው።
ዋናው ነው እንጂ።
በነገራችን ላይ በዛን ሰዓት ኦነግን እንዲያርጉ ምናምን ኦነግም አሽከር ነው። በቃ ህወሓትን ካጠፋሽ ሌላው በሙሉ ይሄ የሚበጠብጥሽ በሙሉ ይጠፋል። የኔ አቋም ነው። መንግስትም መውሰድ ካለበት ይሄን ቡድን ይሄን በጥባጭና አገርን እያመሰ ያለ ቡድን አሁን በአንድ ክልል ተከልሏል።
ለምንድን ነው በትግራይ ህዝብ የሚፈረድበት? ማን ነው ትግራይን ህዝብ እንዲበጠብጡ የፈቀደላቸው? ህዝቡ በቃኝ ማለት አለበት። እዚህ ጋር መታወቅ ያለበት አንድ የደብረ ጽዮን የግል ፈረስ የለም። የደብረ ጽዮን ልጆች በዩ፣ የአቦይ ስብሐትን፣ በአባይ ፀሐዬ ማንም በዩ፣ እነሱ እዚህ እኮ ነው ልጆቻቸውን ልከው ነው በመልካም ትምህርት ቤት እያስተማሩ። በነገራችን ላይ በተቃዋሚነታችንም ጊዜ ትግራይ ላይ በትግርኛ ነው እንግዲህ እንደምታውቂው ክልሎች በአፍ መፍቻ ቋንቋቸው ተብሎ በዛ ይማራሉ። የእነሱ ልጆች ግን በአፍ መፍቻ ቋንቋ አይደለም፣ international ቋንቋ እንዲለማመዱ ተደርጎ በ international ትምህርት ቤቶች አገር ውስጥም ቢሆን አዲስ አበባ ባሉ international ትምህርት ቤቶች፣ ውጭ ሀገር ልከውም በ international ትምህርት ቤቶች ነው እያስተማሯቸው። ስለዚህ የእነሱ ልጆች ዓለም አቀፍ ተሞክሮ አላቸው። የአንቺ ልጆች ግን የትግራይ የኦሮሞ የእንትን እያለ ይፋጅልሻል። እሬቻን እንኳን በጋራ ለማክበር ተቸግረሻል። ብዙ ህዝብ የሚያከብረውን በዓል በሀገር ውስጥ እሱን እንኳን ለማክበር ለመደማመጥ እንዲሳንሽ አረጉሽ። ምክንያቱም ዓለም አቀፍ ተሞክሮዎችን ጋረዱብሽ። በእርስ በርስ ሽኩቻና በእርስ በርስ እንትን ጥላቻ ንግግርና በጥላቻ ሴራ ሸበቡሽ። አንተ እንትና ገዢ እንትና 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 ተባለ፣ ትርክት ተነዛ፣ የኛ ቀረና የነሱ ሆነ። ሁሉም እኮ የኛ ነበር። ቋንቋውም የኛ ነው፣ ጨዋታውም የኛ ነው፣ ሁሉም ነገር የኛ ነው። እና እዚህ ጋር ወደ እነሱ ስመለስልሽ እኔ የነ ዶክተር ደብረጽዮን ጉዞ የጥፋት ጉዞ ነው። እንደውም ጦባ YouTuber ቴድሮስ ደብረ ጽዮን አለ
የስህተት አንቴና ነው፣
የችግር signal ነው አለ። በቃ ችግሮችን በሙሉ ወደ ትግራይ ህዝብ የመሳብና በማምጣት በቃ ትግራይን ህዝብ በቃ እየቀለደበት ያለው ደብረ ጽዮን ነው አለ። እስማማበታለሁ።
ቅድም ያልኩህ እኮ ነው፣ መነሻ ነገሩ ላይ አሳሳች ነው። አሳች መንገዶችን በመምራት የሚታወቅ ሰው ነው። እነዛ የሄዱት ሰዎች by the way ስብሐት የተቀበላቸው ሊበቀላቸው የፈለጋቸው ሰዎች ናቸው። ቀድሞውንም በጣም target ተደርገው ነው የሚለቀሙት እና ከሄዱ በኋላ የሚያገኙትን መከራ ማን የመራቸው ካልከኝ ደብረ ጽዮን የመራቸው ማለት ነው። ስለዚህ እዚህ ጋር መንቃት ያለበት ብለን የምናስበው ማህበረሰብ ወዴት ያደርሰናል? ትላንትና በተደጋጋሚ የጥፋት አንቴና ባለቤት የሆነን ሰው መከተል ይዞ ገደል ሊገባ እስከ መጨረሻ ካልሆነ በስተቀር አንድ ቀን እድልም ልትሰጠው የሚገባ ሰው አልነበረም።
ልክ ነው።
ምናልባት አንድ ሰሞኑ ስለ ትግራይ ህዝብ ታጋሽነት እያየሁኝ ማለት በብዛት እንደው ነገሩን ካከረር ነው እነሱ የሚፈልጓት ነገር አለች። እነ ደብረ ጽዮን ወደ እርስ በርስ ግጭት ትገባና ምክንያቱም የየራሳቸውን ጎራ እኮ መለየት ጀምረዋል። እንትና የእንትና ሀገር ስለሆነ ነው ድጋፍ እያገኘ ያለው፣ ስለዚህ እናንተም ደግፉኝ የሚል። እንደው የሚገርም ነገር አሁን ውጭ ላይ የነበሩት ሚዲያዎች፣ የተለያዩ ሚዲያዎች አልነበሩ የነሱ ተከፋዮች፣ ጭራሽ እነሱ በሚዲያ ደረጃ ወደ ከክልሉ ህዝብ ከማገዝ አዎ ሶስት አራት ናቸውና እነዚህ ራሱ ወደ ራሳቸው ቋት ገቡ።
ማርያማዊት አለች።
ማንን ለመደገፍ? እነ ደብረ ጽዮንን ለመደገፍ ማለት ነው። እና ወርደው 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 ወዴት ገቡ? ወደ እኔና እነሱ ወደሚል ደግሞ ኢትዮጵያ ውስጥም እንደዛ አይነት አስተሳሰብ ፈጠሯል መጀመሪያ። አሁን ደግሞ ልክ የመጨረሻው አማራጭ ትግራይ ስትሆን ትግራይም እንትና ድጋፍ እያገኘ ያለው እንደዚህ አካባቢ ስለሆነ ነው፣ እንትና እኔን ልደግፉ ወይም እኛ እነሱን ልንደግፍ ይገባል በሚል ጎራ ለዩ።
የብሔርተኝነት ክፋቱ በነገራችን ላይ አቤ የብሔርተኝነት ክፋቱ በአስተሳሰብ ስትሸነፊ ቅድም ለማለት ፈልጌ ነበር። ከፌዴራል መንግስቱ እንደተገለለ ያ ቡድን ወደ ትግራይ ሄደ። ወደ ትግራይ ሲሄድ ለትግራይ ህዝብ ዕዳ ይዞለት ነው የሄደው።
እውነት ነው።
ዕዳ ይዞለት ሲሄድ ደግሞ ምን አለመሰለሽ፣ ትግሬ ስለሆንኩ እንጂ የተገለልኩት የአመራር ብቃት ከነሱ ስላነስኩ አይደለም። ከእንደገና የፌዴራል መንግስቶችን ማጣጣል ጀመሩ። እንትና ወረዳ ማስተዳደር አይችልም፣ ቤት ማስተዳደር አይችልም እስከምትል ድረስ ማለት ነው። እና ምንድን ነው መሰለሽ በቃ የሆነ ሃይማኖት ስነኪ የጽንፈኝነት አመለካከት ማለት ይሄ ነው። በነገራችን ላይ እኔ ካልመራሁት እገሌ ከመራው እርኩስ ነው፣ እኔ ከነካሁት ግን ቅዱስ ነው ብሎ ማሰብ ማለት ነው።
በጣም።
በቃ የጽንፈኝነት ትልቁ በሽታ ልክ ስትነኪው በቃ የነካሽው በቃ ብሔረሰቡን ከኋላ ወይ እምነቱን የሆነ ከኋላ ያለውን background እሱን ጭምር እንዳጠፋሽ ማን ነው ወኪል ያደረገው?
እሱን እንደነካው ሳይሆን ምክንያቱም ሌላ መሸጎጫ የላቸውም። በእውቀት ሊያሸንፉ አይችሉም። በታሪክም የላቸውም የሚያሸንፉበት ወይም እኔ እኮ ወደዚህኛው ምዕራፍ ያሻገርኩ እንዲህ እንዲህ አይነት ታሪክ ሰርቼ ነው የሚሉበት ያሻገሩት ህዝብም የለም፣ ያሻገሩበት ምዕራፍም የለም። እና ያላቸው አማራጭ ምንድን ነው? ወርደህ ወርደህ እንደውም እኔ ምን እላለሁ መሰለህ፣ በስተመጨረሻ የመጨረሻ መሸሸጊያቸው አስመራ ነው የሚሆነው እላለሁ። ምክንያቱም ዘር እየቆጠርክ ከሆነ የምትሄደው የዘራቸው መጨረሻ እዛ ነው የሚያገኙት እና ከትንሽ ቆይታ በኋላ እንደውም አስመራ ነው የምናገኛቸው ብዬ አስባለሁ። ምክንያቱም አንድ አይነት አስተሳሰብ፣ አንድ አይነት ምንድን ናቸው፣ አንድ ላይ ይበራሉ የተባለው አንድ አይነት መሆናቸውን ከሻዕቢያ ከአመራሮችም ጋር በብዙ መንገድ አረጋግጠናል። እና በዚህ ልክ ነው የሰውየው አሳሳች መንገድነትን ለመግለጽ የፈለኩት። እና ነገም የሚጠብቀን ነገር ዛሬ ላይ የሆነ አቋም ይዘን ጠንከር ብለን መደገፍ ያለብንን አካል ካለየን ለማሳሳት ቆይ
እንደ ሚዲያ አሁን አንድ ማህበረሰብ እንዲህ ነው እንዲህ ብሎ መፈረጅ ተገቢም አይደለም። ግን እንደ ሚዲያ ህዝቡን ከመተቸት ከመፈረጅ ይልቅ ህዝቡ እንዲያውቅ ማለት አንዳንዴ የዲሞክራሲ የሰብአዊ መብቶችን ጉዳዮች የህዝቡን ስልጣን በነገራችን ላይ ሁሉም የኢትዮጵያ መንግስት በይው ዓለም አቀፉ የዓለም አቀፍ የትኛውም መንግስት እንትን የሚለው በህዝብ ነው።
እንዲያውቅ ነው እየነገርን
በቃ ስሙ አምባገነንም ይሁን ዲሞክራሲያዊ የሚሆን ህዝብ ይልሻል እንትኑን ሽፋኑ ማለት ነው። ግን ህዝብ ደግሞ ትልቅ ስልጣን እንዳለው ማሳወቅ አለበት። በቃኝም ማለት አለበት፣ ቀጥሉም ማለት አለበት። ቀጥል ሳይባል እኔ ነኝ መሪህ ማለት ተገቢም አይደለም። ከህጋዊነት አንጻር ስናይ እንግዲህ በጨረቃ እንኳን ምርጫ ባደረጉት አልፎባቸዋል እኒህ ሰዎች ማለት ባለፈውም አቶ ጌታቸው ሲናገር ነበር። በቃ እኒህ ሰዎች በምንም አይነት እንትንም የላቸውም፣ የህጋዊ ground የላቸውም እኛን የመጠየቅ። እኔ በንግግራቸው በሁለቱም ቅስቀሳ እንዳየሁት እንደውም የተሻለ አመለካከትና ተራማጅ ብዬ የማስበው ሀሳብ ያለው በእነ አቶ ጌታቸው በኩል ያለው ነው። ምንድን ነው? እስኪ እንጠየቅ፣ በቃ የተጠያቂነትን አየሽው፣ ህዝብን ስታከብር ይሄ ነው ልጠየቅ አለ። በቃ ምንም ይሁን የሚመጣውን ነገር ለመጠየቅ ዝግጁ ነኝ። እንዳውም እንጠየቃለን ስንል ወደ መሪነት መጣን። እነዛ እኮ ካፈርኩ አይመልሰኝ ምንም ነገር የተፈጠረ አይደለም። 1 ሚሊዮን የትግራይ ወጣት ያለቀበት ይመስል አንድ እንኳ የሩቅ ዘመድ የሞተባቸው እኮ አይመስሉም። ቁመው ሲያወሩ ለይስሙላ ግን ቁመው ያውቁባታል። ይሄ የሰማዕታት ሐውልት ብለው ሻማ እንዲህ መቆዘም ምናምን የአንድ ደቂቃ ምናምን በጣም አስነዋሪ ሰዎች። እውነቴን ነው የምነግርሽ። ከልቡ ያዘነ ቅስሙ የተሰበረ ሰው ልቡ ይሰበራል። ልቡ ሲሰበር ማለት ነው ይጸጸታል። የተጸጸተ ደግሞ ስልጣን አይደለም ዓለማዊ ህይወቱ እንኳ በቃኝ ብሎ ይመነኩሳል።
የበደልከው ሰው ፊት መቆም ይከብዳል።
እኒህ ሰዎች ፈጣጣ ናቸው። አይናቸውን በጨው አጥበው ይመጡና ለአንተ ክብር ይለዋል። እያስፈጀው ነው እንደ ክብር እንዴ በድሮን ነው ይልሻል። እና ጀነራሉ ፊልድ ማርሻል ጦርህና ሊመርጥለት ነው እንዴ? እንዴ ቻለው ብለውታል። በቃ ይቻለው። በነገራችን ላይ ክቡር ፕሬዝዳንቱም የመጀመሪያ ንግግር ኢትዮጵያ ውስጥ ከዚህ በኋላ አስረገደው እንዲያውቁት ያስፈልጋል። ከዚህ በኋላ በጠመንጃ ኃይል ስልጣን አስቀጥላለሁ ማለት ዘበት ነው። በቃ ይቀጠቀጣል፣ አለቀ። ይህን ማወቅ አለበት። ከዛ ውጭ ግን ይሄ ላንተ ብዬ ነው ሰማዕቱ ሽርጥ ጠምጥሞ እንደዚህ ማላዘን፣ በትግራይ ህዝብ ስም መማል መገዘት፣ ከዚህ በኋላ ሚዲያዎች ማወቅ ያለባችሁ በቃ ለማንም ጎራ አትሁኑ። ህዝቡ ስለ ዲሞክራሲያዊና ሰብአዊ መብቱ እንዲያውቅ ይደረግ። የትግራይ ህዝብ ዛሬ አይደለም በፊትም ጀምሮ ደርግ አስተዳድሮታ እንደ የትግራይን ህዝብ 17 ዓመት ሙሉ እኮ ደርግ ያስተዳደራቸውን ማንበብ ይቻላል እኮ ታሪክን። መኪና መንገዶቹን ብቻ እኮ ነው ደርግ ያስተዳደረው። በሙሉ እኮ እነሱ ናቸው። አሁን ደርግ ጨቆነ ካሉት ደርግ የቱን አስተዳድሮ ቢባል የትግራይ ህዝብ እኮ መልስ አለው እኮ።
እውነት ነው።
እንዴ
ቀኑ ሲደርስ መልስ አለው። እውነት ነው።
ድልድይ እየሰበሩ ህብረት ሱቅ እየዘረፉ እንዴ የህዝብ ተቋማትን እያወደሙ የመጡ ሰዎች እኮ ናቸው። እና ህዝባዊነትም የላቸው።
የህዝቡን እርዳታ የበሉ
የህዝቡን እርዳታ በህዝብ ስም የመጣ ህዝቡን የቀበሩ ጫካ ላይ 1977 ታውቂያለሽ እንግዲህ የቢቢሲው ጋዜጠኛ በስልጣን ዘመናቸው ነው ያንን መረጃ ይዞ የመጣው። እና እኔ ህወሓትን የትግራይ ህዝብ በቃ በቃህ ወይም ደግሞ ቅድመ ሁኔታ አስቀምጦ እንዲህ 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 ካልሆነ ከዚህ በኋላ ከኛ ፊት እንዳትቆሙ። ሞራል ያለው እኮ ህዝቡ ነው። የድሃ ልጅ እኮ ነው ያስጨረሱት። አደናብረው የወሰዱት ከዲያስፖራም በይው ከአዲስ አበባም በይው ከኑሮ ከመልካም life እኮ ነው ወስደው በህይወቱን እንዲገብር የተደረገው፣ አካሉን እንዲያጣ የተደረገው፣ በቃ ምንነቱም የትም እንደደረሰ የማይታወቀው ስንት ናት የትግራይ እናት እያለቀሰች ያለችው። ሌላውም አካባቢ አልተደረገም አልልሽም። የዛ ጦርነት ዳፋ ለአፋርና ለአማራ ሕዝብ ተርፏል። ምክንያቱም አጎራባች መቼም ከቁልቋል የተጠጋ አጋም እንደደማ ይኖራል ነው የሚባለው እና እንዳስለቀሱ አሉ።
አጋም እያለቀሰ ይኖራል።
እኒህ ሰዎች ጥሩ እንኳ ጎረቤት መሆን የማይችሉ ሰዎች ናቸው። ስለዚህ ለእነዚህ ሰዎች የፌዴራል መንግስቱም በህግ አግባብ ዓለም አቀፍ ይሄ ዲፕሎማሲ የሽማግሌ የገላጋይነት ሚናም የተጫወቱት በቃ የፕሪቶሪያው ስምምነት ተፈጻሚ እንዲሆን ማድረግ። ከዛ በኋላ ይሄ DDR አለ፣ የታጣቂዎችን ቋሚ ማቋቋም ማለት ነው። እሱን DDR ኡን ቶሎ ማፍጠን፣ ይህን ደግሞ እንግዲህ የሚመለከታቸው አካሎች ቶሎ እንትን ብለው እኒህን ቡድኖች፣ እኒህን በህዝብ ስም የሚነግዱ ቀጣፊዎች በቃ ምክንያት ማሳጣት። በቃ ምክንያት አሳጥተሽ ቁጭ ስታደርጊው በእርግጥ አጀንዳ ያጡም፣ የሆነ ኋላ ቀር የሆነ ነገር ይዘውብሽ ይመጣሉ።
እውነት ነው።
ግን ይሄ ከሆነ ይሄ ምዕራፍ መዝጋት ነው።
አይ ምንም ቢሆን ያው አንዱ የአቶ ጌታቸው ሀሳብ በተለይ ደግሞ ትላንት ወደ ማቋጫው ስንመጣ ደብረጽዮን ምን አለ ካልን በኋላ እንግዲህ ሌላው መግለጫ የወጣው ከጌታቸው ረዳ ነው እና ምናልባት አሁን የምትለው የመጨረሻ መፍትሄ ሆኖ ህዝቡም በራስ መተማመን ይሄ ለውጥ ደጋፊውም ተመልሶ ወደ እልቂት እንዳያመሩት፣ ወደ አላስፈላጊ ግጭት እንዳይገባ የጊዜያዊ አስተዳደሩ ቁርጠኝነት ይጠብቅ ነበረ። ምናልባት እርግጠኛ ሆኖ የሚያወጣቸውን መግለጫዎች መቼ ይተገብራቸዋል የሚለውን በተስፋ የምንጠብቀው ነገር ሆኖ የወጣው መግለጫ ግን እንደ መንግስት ህዝቡን የሚያሸብር ሀሳብ የሚነዛ ወይም የሚያመነጭ አካል ህጋዊ እርምጃ መውሰድ እንደሆነ የገለጹበት መግለጫ ነው። ሁለተኛው ትላንትና ትንሽ ህዝቡንም ግራ ያጋባው ነገርና የነ ደብረ ጽዮንን ቡድን ህገወጥ እንቅስቃሴ እንደማይታገሱ ማምሻው በወጣው መግለጫ ተገልጿል። የነ ጌታቸው ረዳ ቡድን ባወጣው መግለጫ እስካሁን በትግራይ ክልል ግርግር ላለመፍጠር ብዙ ታግሰናል ይላል። ቅድም ስንለው የነበረ ነገር ምናልባት ልብ ገዝተው ሁኔታው የህዝቡንም ወደ የትኛው አካል ድጋፉ አመዝነዋል የሚለውን በማየት ከተጠያቂነትም እንደማያመልጡ ነገር ሌላ አማራጭ ካለም እንዲያስቡ ተብሎ የታገሱትን ነገር ነው ወደ ህገወጥ እንቅስቃሴ እየመጣችሁ ስለሆነ ከዚህ በኋላ አልታገስም የሚል መግለጫ ያወጣውና እሱ አንደኛው ማህበረሰቡን ያረጋጋው ትልቁ እንትን ነው። ግን እንዳልኩ ብዙ ጊዜ መግለጫ በማውጣት ይታወቃሉ ሁለቱም ቡድኖች፣ ወደ ተግባር የመቀየሩ ተግባር በቅርቡ የምናየው ነገር ነው የሚሆነው።
እውነት ነው። ተፈጻሚነት የለውም እንጂ።
አንደኛው የጊዜያዊ አስተዳደሩ ጠንከር ያለ እንቅስቃሴ ተብሎ አንዱ ከተደነቀውና ማህበረሰቡም ከተደሰተበት ጉዳይ ቅድምም ልታነሳው ሞክረ ነበረ፣ ወደ አፋር ክልል ሄዶ ከጎረቤት ክልሎች ጋር ሰላማዊ ግንኙነትን መመስረት ነው። ምክንያቱም ብዙዎቹ የህወሓት የሴራ ፈንጅ ተብሎ የሚታሰቡት ከክልል አጎራባች maybe ህገወጥ የሆኑ ታጣቂዎች ሊኖሩ ይችላሉ በሁለቱም አካባቢና እነሱን በመጠቀም ህዝቡን አለማረጋጋት፣ ማጋጨት። አሁን ባለፈው የወጀራት ህዝብ በአፋር ታጣቂ እንደተገደለ ተደርጎ የተነዛ መረጃ ነበረ። ነገር ግን የአካባቢ ተወላጆች ሲያጣሩት የግጭቱ መነሻ የህወሓት ታጣቂ እንደሆነ ተነገረና እንዲህ አይነት ክፍተቶችን እየዘጋ በሄድክ ቁጥር ወደ ውስጥ ደግሞ ተመልሰ ማየት ትጀምራለህ ማለት ነው። ማን ጋር ችግር አለ፣ ችግር ውስጥ ከማን ጋር ልፈታው እችላለሁ የሚለውን ለማየት እድሉ ይኖርሃልና አንዱ አስደሳች የሚባለው የዚህ ወቅት እንቅስቃሴ maybe 2017 ለትግራይ ህዝብ የእረፍት ወቅት ነው ብለን እናስባለን። በዛ አካባቢ የሚኖረው ጉዳይ ምላሽ አግኝቷል፣ ሰላም ተፈጥሯል ካልን ደግሞ የኢትዮጵያም ህዝብ ሁሌ እያመጣን የምንነግረውን ታሪክ አቁመን ስለሌላ አዲስ ምዕራፍ የምናወራበት ዘመን ይሆናል ብዬ ተስፋ አደርጋለሁ እና ጥሩ እንቅስቃሴ አለ። ህዝቡ ጊዜያዊ አስተዳደሩን ለመደገፍ በጣም በሚገርም ሁኔታ በተግባር አሳይተዋል። ምናልባት የፌዴራል መንግስት ድጋፍ በምን መንገድ እንዲሆን እንደፈለጉ አላቅም። ብዙዎቹ የሚደውሉልኝ ሰዎች ፌዴራል መንግስት ለምንድን ነው የማያግዘን? ለምንድን ነው በዚህ ጉዳይ ላይ በተለይ ለምሳሌ ለምን በዚህ ጉዳይ ላይ መግለጫ አልሰጠም? ወይም እቺ ትላንትና የተፈጠረችው ነገር ማለት ነው በጌታቸው በኩል የተሰጠው መግለጫ ብቻ መሆኑ ልክ ነው ወይ? ምክንያቱም already ፕሪቶሪያውን የጣሰ መግለጫ ነው ያወጡት እነሱ። እነ ጌታቸውን አብረውት የነበሩትን የካቢኔ አባላትን ሙሉ በሙሉ አስወግጃለሁ፣ በራሴ መንገድ ደግሞ ፕሬዚዳንት ሾማለሁ የሚል ሀሳብ ሲመጣ ይህ የጌታቸው ብቻ መልስ የሚያስፈልገው አይደለም። ምክንያቱም የፕሪቶሪያውን ሕግ መጣስ ስለሆነ ፌዴራል መንግስትም እዚህ ጉዳይ ላይ በተወሰነ መንገድ ሀሳቡን ቢገልጽ ለነዚህ የለውጥ ደጋፊዎችም ብርታት ይሆናል፣ ህገ ወጦቹን ደግሞ ስርዓት ያስይዛል የሚል ያው ጥያቄ አዘል ሀሳቦችን ያጋሩኛልና ያው እኛ እንግዲህ እንደ ጋዜጠኛ በዚህ ልክ የምናውቀውን ነገር እናጋራለን። ምናልባት መንግስት ሂደቱን እየተከታተለው አይደለም ብለን አይደለም እንደዚህ እያልን ያለ ነው። ግን በእያንዳንዱ ማህበረሰብ ስሜት ውስጥ ያለውን ነገር ለመንግስት ከሚደርሰው ይልቅ እኛ ጋር የሚመጡት ደግሞ ይበልጥ ብዙ ናቸው፣ ብዙ ከሚባለው በላይ ማለት ነው። እና በዚህ ልክ ሀሳባችንን ለሚመለከተው አቅርበናል። ህዝቡን በጀመረው ጥንካሬ እንደሚቀጥል ተስፋ እናደርጋለን። ይህን ይመስላል እንግዲህ ለዛሬ የሚኖረን ቆይታ። ምናልባት አዲስ ነገር ካለ ተጨማሪ፣ በተለይ በአማራ ክልል አካባቢ የተወሰነ መረጃ ብታጋራን።
ያው እንግዲህ ከአማራ ክልል አኳያ ያው ያለው ህግ የማስከበር ዘመቻ ተጠናክሮ እንደቀጠለ ነው ያለኝ መረጃ። በሁሉም ከተማ አካባቢዎች እንዲሁም አንዳንድ ገጠር አካባቢዎች የብልጽግና አመራርና አንድ እግሩን ጫካ አንድ እግሩን ደግሞ ቢሮ አስቀምጦ ለጽንፈኛው ቡድን እየሰራ ያለው አካል እየተመታ እንደሆነና የጽንፈኛውን ቡድን በዚህ ሁኔታ መደናገሩን መደናበሩን መጀመሪያም ተደናብሮ የገባ ቡድን ነው። አደናብረውት ነው የገቡት። ያው ይታወቃል እነማን እየሰሩበት እንዳለ ይህን ቡድን። ሂድና ይህን ከተማ ላይ ቦምባ ፈንዳ፣ ይህን መንገድ እንደዚህ አድርገህ ዝጋ፣ እንዲህ አይነት መግለጫ አውጣ እየተባለ ከውጭ ባሉ የዲያስፖራ የገንዘብ ጆተኒዎች ነው የሚሏቸው፣ የጆተኒዎች ነው እነሱ በቃ ካልጎረሱ የማያወሩ። መልካም ጥሩ አገላለጥ ነው። እና እንግዲህ እነዛ ሰዎች ትላንትና እንደውም ክቡር ፊልድ ማርሻል ለሉዓላዊ ሚዲያ ለአቶ ሲሳይ፣ ጋዜጠኛ ሲሳይ አጌና የሰጡት ቃለ መጠይቅ ላይ እንደውም እሳቸው መጨረሻ ምንድን ነው አክብሬህ ነው ለአንተም ራሱ ግን ጓደኞች የት አሉ የት ደረሱ መጥተው የጠየቁና እንዲህ አይነት መሬት እንዲህ አይነት ንብረት እንዲህ ነበረ፣ ያ ነገር እንደቀረ ሲያውቁ አኮረፉ። አየሽ ያ ቡድን እሳቸውን ባይሉት እናውቃለን። እሳቸው እንደው ስለተናገሩት ነው እንጂ ያ ወታደርም ስለሆኑ ፊት ለፊት ነው የሚናገሩት። እሳቸው ስለተናገሩት ነው እንጂ ያ ቡድን ለኢትዮጵያ አስቦ ሳይሆን የግል ኪሱን ማዳበርና ያለቀ ቢያልቅ የሞተ ቢሞት ጉዳዩ እንዳልሆነ ነገር ግን ጥቅም እስካገኘለት ድረስ አገርም እስከ መሸጥ ከሶማሌም ጎን ከግብፅም ጎን ነን እስከ ማለት የደረሰ ቡድን ነው። ሞራል ቢስ ቡድን ነው። ዛሬ ዘመኑ ባንዳ ነህ ብለሽ የምታልፊው ጊዜ አይደለም። ከዚያ ባሻገር ነው። ምክንያቱም ዲጂታል ነው። እያንዳንዱ ነገር record ነው። አንቺ እንኳ ከራስሽ ብታጠፊው አንድ ጊዜ አቤ ደረጀ የተናገረው ነገር ነበርና ረስቶት ማለት ነው። ምክንያቱም ተደመሰሱ እነ ደብረ ጽዮን ምናምን እያለ እንትን ይል ነበር፣ ይሰራ ነበር። እና አንዳንዴ እኛ ራሱ እኛው ግንባር እዛ ላይ ሆነን ይሄ ሰውዬ እንደው መረጃ ከየት እያገኘ ነው? ተደመሰሱ ነው፣ አለቁ ነው፣ እንዲህ ሆነ ነው፣ ህዝቡን ማዘናጋት አይሆንም ወይ እያልነ እንትን እንል ነበረ። እና ምን ብሎ መንግስትን ሊተች ፈለገ መሰለሽ? አይ ትላንትናም ያልሞቱትን አመራሮች ያላለቀላቸውን እንትኖች አለቁ እያለን መንግስትን ማለት ነው ያዘናጋ መንግስት ነው። እነሱ እኮ ናቸው የተደመሰሱ ወሬ ሲያወሩ የነበረ ማለት ነው። አንዳንዴ ከራስሽ ዩቲዩብ ገጽ የጠፋ ጊዜ አብሮ ታሪኩ የጠፋ የሚመስላቸው ሰዎች አሉ። እነ ደረጀ ያን ያክል ናቸው፣ እነ መሳይ ያን ያክል ናቸው። ሌሎችም በስም እንዲህ እንትን ባላቸው ያውቁታል እነማን ምን እየሰሩ እንደሆነ። ሌላው ሚዲያቸው በራሱ ራስ በራስ መይታረቁ እኒህ ሰዎች ያልተግባቡ ሰዎች ናቸው። አንዱ ጎራ አንዱን ባልና ሚስት ከሁለት ተከፍለው እኮ ባልየው የአንደኛው ደጋፊ ነው፣ ሚስትየው የአንደኛው ደጋፊ ናት። በተለያየ ሚዲያ ሲባባሉ ውለው እንግዲህ አብረው ነው የሚያድሩት። መቼም በይፋ አልተፋቱም። እኒህ ሰዎች የጋራ ልጅ አላቸው፣ ንብረት ሀብት አላቸው። የኢትዮጵያን ሕዝብ የአማራን ሕዝብ በተለይ በዚህ ልክ ነው እየተጫወቱበት ያለው። አማራ ክልል ያለው ሁኔታ እኔ አሁንም እንደ ትግራይ ሕዝብ ነው እኔ መልእክቴ ለአማራም ሕዝብ ማለት ነው። ምንድን ነው በቃ የተፈጠረው ነገር ተፈጥሯል። በቃ አደናብረውትም ይሁን አደናግረውት ተኩስ ተከፍቷል። ተኩሱ ደግሞ እንዲቆም መንግስት በሆደ ሰፊነት ጠይቋል። ተደጋጋሚ ተጠይቋል። የሄዱ ሽማግሌዎችን እስከ መግደል፣ የሄዱ ሽማግሌዎችን አንበርክኮ እስከ መንዳት፣ የሄዱ ሽማግሌዎችን ገንዘብ አግቶ ገንዘብ ሽምግልና ተሄዶ ገንዘብ እስከ መቀበል ደረጃ፣ ከዚህ በላይ ኢሞራላዊ ድርጊት የለም። መንገድ ዘግቶ አምቡላንስ ወደ ጤና ተቋሞች እንዳይሄዱ፣ መንገድ ዘግቶ ለገበሬው ከጅቡቲ ወደብ ማዳበሪያ ሂዶ ማዳበሪያ በኮምቦይን ታጅቦ የሚሄድበት፣ ይሄ ኃይል የዘጋውን መንገድ እየከፈተ ጀግና የመከላከያ ሰራዊት ለአማራ ገበሬዎች ማካፈሉ ታሪኩን የተቀመጠ ነው፣ አይካድም። ከእንደገና እንደነገርኩሽ በሰሞኑ እንቅስቃሴ የተያዙት እንዳሉ ሆነው ያልተያዙትም አሉ። ወደ አዲስ አበባ የሚሸሽተው የመጡ አሉ። ብዙ ነገሮች አሉ፣ እየተጣራ ነው። ሁሉም ግን እንደሚያዝ ነው የምነግርሽ። በዚህ መንግስት ቁርጠኝነት እንዳለው ነው። እና አሁንም ማወቅ ያለበት ህዝቡ ይሄ ቡድን ሀቅ ካለው ግብር እኮ ሰብስበዋል። መንገድ ላይ ኬላ ዘርግተው እኮ ገንዘብ ተቀብለዋል። Over ሹፌሮችን እኮ አግተው ብር ተቀብለዋል። በህጋዊ በባንክ statement የተደገፈ ብር ተቀብለዋል። ብር አልሰጣችሁንም ብሎ እኮ መኪና አቃጥለዋል። የማንን? የዛኑ የአማራን መኪና ንብረት ቤት አቃጥለዋል።
መከላከያ ይጠብቃል፣ እነሱ
መከላከያ ባለበት ቦታ ይሄ ነገር የለም። እነሱ እንደዛ ያደርጋሉ። ሌላው ድሮን መጣብህ ነው፣ እንዲህ genocide ሆነ፣ እንዲህ ሆነ ነው። 4 ኪሎ ገባለሁ አንድ አጀንዳ ያመጡልሽ አንድ ሰሞን። ያ 4 ኪሎ መንገድ ደግሞ ሲዘጋ ሊፈጅህ ነው። ይሄ የጆኖ እንትኑ ምንድን ነው ፋሽስቱ ቡድን ሊፈጅህ ነው። በቃ ተጠንቀቅ፣ ራስክን ጠብቅ፣ እንሽሽ። አሁን ዘመነ ያስተላለፈው እንሽሽ። በቃ እንዲህ አይነት ቅጥ አምባር የሌለው፣ እጅ እግር የሌለው፣ መያዣ የሌለው ትግል ነው። ትግል ከተባለ ማደናበር ነው። ለምንድን ነው? በቃ አርፈው ይቀመጡ። በቃ ሆነ ፎረሹ። በቃ ከዚህ በኋላ በእንዲህ አይነት ሁኔታ ምንም ማስፈጸም እንደማይቻል የትላንትናው ፕሬዝዳንት ተናግረዋል። በቃ አስቀምጡ። በቃ ከዚህ በኋላ ኢትዮጵያን ለሰላማዊ መንገድ አለ መንግስት ቁርጠኝነት አለው። ኑ ቶሎ ተብሏል። ይምጡ፣ ይወያዩ፣ ለአማራ ህዝብ ሰላም ይስጡት። በቃ እነሱ አንድ ዓመት ከ5 ወር ታዩ። አንድ ዓመት ከ5 ወሩ በሙሉ እልቂት ነው፣ ጥፋት ነው።
ጥፋት ነው፣
እንዴ የትግራይን style፣ በነገራችን ላይ የህወሓትን style ነው የሚከተሉት። ፕሮፓጋንዳ
መሪዎቻቸው እነሱ አይደሉ? ከማን ይማራሉ?
የእነሱ ናቸው። ግን ደግሞ ቢያንስ የህወሓት ፕሮፓጋንዳ የተወሰነ የሚመሳሰልና የሆነ የሚሆን ነገር አለ። ቢያንስ ወጥ አመራር ነበራቸው። አመጣጣቸውም ወጥ ነበር። የራሱ ችግር ቢኖርበትም
ያው ውጤቱ ሲገመገም ግን ጥፋት ስለሆነ እንደ ምሳሌ አንጠቅሰው ብዬ ነው።
ነው። እምልሽ ቢያንስ የሆነ ሰው እኮ style ስትከተይ ከነ ነው የምትከተዩ እና ትከተይና ከዛ በኋላ የሚሆኑትን ያስተካከልሽ ያስተካከልሽ ትሄጃለሽ።
እኮ ህወሓትም እኮ ያንን style የተቀበለው ከሻቢያ ነው። ሻቢያ ደግሞ 20 ዓመት ሙሉ ከዛም በላይ ትውልዱ ለስደት፣ ለእልቂት፣ ለጭቆና የዳረገ ስርዓት ነው እና ምንም ከማንም በዛ አካባቢ ካለ የፖለቲካ እንቅስቃሴ ማንም ሊማር አይችልም። ዝም ብሎ እንዳልነው ያው የልጅ ልጅ ሆነው መጡ እንጂ ፋኖች አያቶቻቸው እነ ሻቢያ ሊሆኑ እኮ ነው በትግል ታሪክ ስናመጣቸው። እና አሁን ከአባትህ የምትማረው ነገር ያልጠቀመህ ከአያትህ ልትቀበል አትችልም። እና ልክ ሻቢያ ህወሓቶች ላይ የፈጠረው አስተሳሰብ አለ። ጨቁነህ፣ አንገት አስደፍተህ፣ ወገብ ሰብረህ፣ የእርዳታ ጠባቂ አድርገህ ብቻ የሆነ አንተ የተለየ ፍጡር እንደሆንክ እያሰበ ትውልዱ እሳት ውስጥ ቢገባ ሮጦ የሚያመልጥ፣ ቢዋጋ የማይሞት፣ ጥይት የማይመታው አይነት እሳቤ ትውልድ ላይ እየፈጠረ እንዲገዛ ሻቢያ ያንን አስተሳሰብ አቀበለው ለህወሓት። ህወሓቶችም ተመልሰው ለፋኖች ይህንን መርዝ ዘሩት። በተመሳሳይ ትላንት የነበረው እልቂት ከትላንት ወዲያ ነበር፣ ትላንት ነበር፣ ዛሬም በፋኖች እየተደገመ ነው ስህተቱና ያው እዚህ የሰሜኑን አካባቢ እያወራን ስለሆነ ነው። ግን
እዚህ ላይ እንደው አንድ ነገር ልንገርሽ። እኔ አሁን በዛ ጦርነት ውስጥ እንግዲህ ለቀባሪው ማርዳት ነው አለ፣ ከኛ በላይ በሰዓቱ የተሳተፈ፣ ሰራዊቱን የደገፈ፣ ፋኖን የደገፈ፣ የአካባቢውን ሚኒሻ ታጣቂ፣ በነገራችን ላይ ሚኒሻ ከኦሮሚያም ከአማራ ሚኒሻ ነው የመጣው። ልዩ ኃይል ከሶማሌ፣ ከኦሮሚያ፣ ከኦሮሚያና ሶማሌ በእኛ በኩል ነው የገባው። በዛኛው በኩል የደቡብና የሲዳሞ ልዩ ኃይል ነው የገባው በጎንደር በኩል። ከእንደገና ከፌዴራል ፖሊስ ሁሉም አካል ተሳትፏል በዛ ጦርነት ውስጥ ማለት ነው። እኔ ነኝ ህግ የማስከበር በዛ የሰሜኑ ጦርነት ላይ ይሄ አካል ሲሳተፍ እንግዲህ ይሄ አሁን አለሁ የሚለው አካል አልነበረም።
ህግ የማስከበር ጦርነት።
አሁን በየመንደሩ የሚበጠብጠው ራሳቸው፣ እውነቴን ነው የምነግርሽ፣ ራሳቸውን ቢጠይቁ በዛ ሰዓት ምን እያረኩ ነበረ ብለው እንዲጠይቁ ፈልጋለሁ።
የተከፈለው
ሚዲያዎቹም እነሱም የሉም፣ አልነበሩም። ህወሓት በነገራችን ላይ ህወሓት ሆና አይደለም የመጣችው። ኢትዮጵያ የዓለም አቀፍን ውጊያ ነበር ስትዋጋ የነበረው። በእጇ ዙር የምዕራባውያኖችን ውጊያ ነው ስንዋጋ የነበረው። የ No More እንቅስቃሴ ይገባሻል። ኢትዮጵያ በቅኝ አልገዛም። የአጤ ምኒልክን ውጊያ ነው ስንዋጋ የነበረው። የአጤ ምኒልክ ውጊያ አድዋ ላይ ተሸነፈ ጣሊያን አይደለ? ቂም ይዞ ከ40 ዓመት በኋላ መጣብሽ። ማይጨው ላይ ያነ ታሪክ ተሰራ። ከዛ ከ5 ዓመት ስደት በኋላ ንጉሱ መጥተው ተዋጉ። ፋኖ በዛን ሰዓት እንግዲህ 5 ዓመት ሙሉ በዱር በገደል አገር በአርበኝነት ጀብዱ እየሰራ ጠላትን መፈናፈኛ መግቢያ መውጫ አሳጥቶ እንዲሰለቸው አድርጎ አስመርሮ አሸንፎ አስወጣ። ይሄ የኢትዮጵያ ታሪክ ነው። ከዛ በኋላ እንግዲህ ከ5 ዓመቱ ጦርነት በኋላ ንጉሱ መጡ። ከዛ እንግዲህ የፋኖ ታሪክ ምንድነው ስታዩ የጨዋ ታሪክ ነው። በቃ ማለት መልካም በቃ አገር ወዳድ ነው።
አገር ወዳድነት ነው፣ ለሀገር መስዋዕት መሆንን ነው።
ንጉሱ ሲመጡ የሰጡትን ሹመትም ሆነ ሌላም ነገር ተቀበሉ። ከዛ ተቀመጥ ሲባል ተቀመጠ። ሹመትም ያገኘው ሀገርም ማስተዳደራን የተባለው ሌላም ሌላም እንደዛ ሆነ። የነ በላይ ዘለቀ ታሪክ እንዳለ ሆኖ ማለት ነው። እና ደጃች በላይ ዘለቀ ጉዳይ ያው እንግዲህ እንደምታውቂ ነው። ኢትዮጵያ ሀገር የሞኝነሽ ተላላ የሞተልሽ ቀርቶ የገደለሽ በላ። እንግዲህ በዛ በሰሜኑ ጦርነት ያን ተሳትፎ አድርጎ የተካደ ኃይል ቢሆን ልክ ነሽ። ይሄ ቡድን እኮ ከጥቂቶቹ በስተቀር አልነበረም።
አልነበረም።
ጥቂቶቹም አልኩሽ አወናብደው አደናብረው ነው ያስገቡት። ያ የተወናበደና የተደናበረ ቡድን መንግስት የከፈተው የሰላም በር አለ፣ ይግባ፣ መካስም ካለበት ይካሳል፣ እክሳለሁ ብሏል ጠቅላይ ሚኒስተሩ። አማራ ክልል ተወካዮችን በሰበሰበንም ወቅት ከእንደገና ደግሞ በተለያዩ በፓርላማም በተለያዩ መግለጫዎች፣ በጎርጎራም በተለያዩ ንግግሮች፣ ምርቃቶች ላይ በቃ እኔ ጸብ አልፈልግም፣ ሰላም ነው የምፈልገው፣ ኑ እንነጋገር፣ እንወያይ። በተለይ የአማራ ክልል መንግስት ይሄ ጉዳይ የተነሳ ያለው እናንተ ላይ ነው፣ እናንተ ቋሚ መፍትሄ ስጡ፣ በቃ አስተካክሉ እየተባለ ነው። ይሄ እነሱ ደግሞ አንድ ሆነው መምጣት አልቻሉም። ይታወቃል። ሚዲያቸውም የሚናገረው ያንን ነው።
አዎ፣ ግን ሌላው አንድ በጣም የሚያስደስተው ትላንት ከዳሀይ መናእሴ ከሚል አንድ ሚዲያ እየሰማሁት ነበርና በቀጥታ ከዛው አካባቢ የተሰጠው መረጃ ይመስለኛል ለአንተ ሀሳብ ማጠቃለያ ስለሚጠቅመን ነው። መንግስት ምን እየሰራ ነው፣ ታጣቂዎችስ ምን እያደረጉ ነው የሚለው ነገር በጣም ለእኔ እንደ ደስ የሚል ዜና ነው የሰማሁት። ምክንያቱም ምዕራብ ትግራይ አካባቢ በሚል ነው ቦታው የተገለጸው። የትኛው አካባቢ የሚለው ይሄ ምናልባት አጨቃጫቂው ነው ወይ ወይስ ሙሉ በሙሉ ትግራይ የሚገለጽበት ነው የሚለው ግልጽ አይደለም። እዛ አካባቢ ማንም ታጣቂ መሳሪያውን በግድ እንዲያስረክብ መንግስት ስራውን ጀምሮ እየተቀበላቸው ነው የሚል ሰምቻለሁ። ይሄ ማለት ምናልባት ከፋኖ ፈርሰውም ወደዛ አካባቢ እንደ መሸሸጊያ የተጠቀሙ ሰዎች ወጣቶች ሊሆኑ ይችላሉ። ታጣቂዎች ህገወጥ የሆነ መሳሪያ በእጃቸው የለ፣ even ቤት ለቤት ራሱ ህገወጥ በሆነ መንገድ ያስቀመጡ እያስረከቡ፣ አስረክቡ ተባሉ አይደለም፣ እያስረከቡ ነው። መከላከያ እየተቀበላቸው ነው።
በመሰረቱ አሁን ሲለምኗት ምን ብላ እንትና ነው እንጂ ነገሩ የሚገርምሽ ነገር ማለት ነው መንግስት መጀመሪያም ትጥቅ አውርዱ አላለም። ይሄ ውዥንብር የነሱ ነው። ሰላም ቢሰጡ እኮ ኑሮ ወደ ትጥቅ ማስረከብ ወደ ምንም ወደ ምንም አይገባም ነበር። አልተባለም እኮ መጀመሪያም። ስለ ትጥቅ ለምን ይነሳል? መጀመሪያ መች ተብለው ክቡር ፊልድ ማርሻል እኮ ሉዓላዊ ሚዲያ ላይም ተናገሩ እኮ፣ በቃ እኛ አስረክብ ያልነው አካል የለም የተባለው በመንግስት መዋቅር ያለ ነው፣ በልዩ ኃይል ውስጥ ያለ ነው። ያን ደግሞ መልሶ ማደራጀት ነው የተባለው።
አዎ፣ ይኸው ነው፣ ይኸው ነው ሀሳቡ።
በነገራችን ላይ ቃል እዚህ ጋር መልሶ ማደራጀትና ማፍረስ ይለያያል። ማፍረስ ከነ ማፍረስ ነው። ማደራጀት ማለት ትላንትና ክላሽ ታጥቆ የነበረ ዛሬ ድሽቃ ይታጠቃል። ድሽቃ ያለው ደግሞ ወደ ከባድ መሳሪያ፣ ወደ መድፍ፣ ወደ ተለያዩ መሳሪያ እስከ ድሮን መታጠቅ ድረስ ይደርሳል።
ግን ህጋዊ በሆነ መንገድ።
የኢትዮጵያ ትልቅ ኃይል እንፍጠር ነው የመንግስት አቋም። በየሰፈሩ ያለው በየክልሉ ያለው አደረጃጀት አልጠቀመንም፣ ህወሓት አስተምሮናል። በቃ ሲጀመር ከህወሓት ጦርነት በፊት ይነሳ ነበር።
አዎ በጣም
ሁሉም እኮ ያነሳው ነበር። ሁሉም የክልል መዋቅር ለምንድን ነው የራሱ የሆነ የታጠቀ አዎ የታጠቀ ኃይል የሚኖረው የሚል ነው።
የት ያደርሰናል? ያው ስጋት ነበረ በጣም።
እኔ ላነሳት የፈለግኩት ምንድን ነው፣ ትግራይና ማነው no ከትግራይ የተነሳው ኃይል አማራ ክልልና አፋር ክልል ነው የወረረው እንደምታስታውሹ። በዛ ሰዓት የአፋር ኃይሎች ታግለዋል። ጉጉማ የሚባል ቡድን አለ። የራሱ የአፋር ልዩ ኃይል አለ። ከመንግስት ከማዕከላዊ መንግስትም ከክልሉ መንግስት የወረደለትን ሀሳብ ተቀብሎ ነው ወደ መንግስት አቤት ብሎ የሄደው። አሁን ከምታዩ በላይ አፋር ክልል ላይ ሰላም ነው። ከኢሳ ከሶማሌና ከአፋር ጸብ ውጭ አሁን በክልሉ ውስጥ ማለት ነው። በዛ ምክንያት አይደለም የኢሳ የቆየ ነው። የኢሳም ወያኔ የወለደችው ነው። በነገራችን ላይ የቆየ ነው፣ ወያኔ የወለደችው ነው። በቃ አንተ መሬት ነው አንተ እያለች ስታባላ ቆየች። ያ ነገር ወልዶ ወልዶ አሁን መጣ፣ እዚህ ደረጃ ደረሰ። አሁን ሶማሌና አፋር የሚዋጉበት የኢሳም ቦታ ወያኔ የፈጠረችው ነው። ከዛ ውጭ አፋር ክልል ሰላም ነው። ነገር ግን በሰሜኑ ጦርነት የምድር ድሮን እስከሚባል ትልቅ አቅም የነበረው ተዋጊ ቡድን ነበር አፋር ላይ። ያ ቡድን እና ወደ መንግስት ግባ ሲባል አሻፈረኝ አላለም። እንደ እኛዎቹ እኛ ጋር እኮ ወይ በጦርነቱ ገብቶ የተዋጋው አይደለም፣ በጦርነቱ ያልነበረ ግን ትርክት የሰማ ያየውን እውነት መከላከያ ሲሞትለት የተለያዩ ክልሎች ልዩ ኃይል ሲሞትለት ያየውን ክዶ ነው። የካሃዲ ውጊያ ነው አሁን አማራ ክልል ላይ ያለው ክዶ የነዚያ አጽም በትክክል ባልተቀበረበት የትግራዩ ጦርነት የትግራይ ወጣትን ብቻ አይደለም የፈጀው፣ የመላ ኢትዮጵያን ሕዝቡን ወታደር ፈጅቷል። ይህንን ነው እንግዲህ ክደው ልክ እነሱ ብቻ እንደተዋጉ መች ተዋግቶ መች ሞቶ፣ እንደውም አሁን በየሰፈሩ ነው ያስጨረሱት። እንደውም አሁን እርስ በርሳቸው እየተዋጉ የሚጨርሱት ወጣት በዝቷል። በቃ በዚህ አጋጣሚ የአማራ ክልል ህዝብ ያውቃል ይሄንን። ህዝቡ እናቶች፣ በተለይ እናቶች ትልቅ አቅም አላቸው አማራ ክልል ላይ። በቃን በሉ፣ በቃን በሉ፣ በቃ ልጆቻችሁን ሰብስቡ። ለማይ ሄዶ ሂዶ ውጤት ለሌለው ጦርነት አንድም ደንበር ለማይገፋበት እንዴ በሰሜኑ ጦርነት ያ ሁሉ ውርጅብኝ የወረደበትን ህዝብ ፋታ እረፍት እንዲነሳ ያደረጉት አሁን ያሉ ኃይሎች ናቸው። ወለጋ እንደሚሉት ወለጋ ሄደው ነው እንዴ የተዋጉት? እንደሚሉት አዲስ አበባ ዙሪያ ነው እንዴ የተዋጉት? መነሻቸው እሱ ነው። እንግዲህ የሚያነሱት ሁልጊዜ የሚያላዝኑት እሱን ነው።
ያው እሱም አለ
አርባ ጉጉና በደኖን የማያውቅ ነው ዛሬ ወለጋ እያለ የሚያለቃቅስልሽ። ትላንትና ወያኔ ዛሬ በዲጂታል በሞባይል ያውም አንዱ ገዳይ አንዱ ተገዳይ ሆኖ በሚያሳዩት፣ ትላንት ግን አርባ ጉጉና በደኖ ላይ ስንት ሰው እንዳለቀ በወያኔ ትዕዛዝ ሰጭነት ያን ታሪክ የማያውቅ ነው አሁን እሪቁቁ የሚለው። ያ ታሪክ ግን ፕሮፌሰር መስፍን ወልደ ማርያም ኢሰማጉ ጉባኤ የሰብአዊ መብት መጽሐፍ አለ። እስኪ ያንን ጥሬ ሀቅ ይቀበሉት፣ እስኪ አንብቡት። እነ ታምራት ላይ ያስፈጁትን አማራ ኦጋዴን ጎዴ ላይ እስኪ እሱን ይመልሱ። እሱ ነው መነሳት ካለበት። አሁን እንደ ህዝብ ትርክት አልተተረከበትም አይደለም፣ የጥላቻ ትርክት አልመጣበትም። ያ ማህበረሰብ አይደለም፣ አልተገፋም አይደለም፣ ወይም አልተፈናቀለምም አልተገደልምም አይደለም። ማንም ይሄንን እንትን የሚል ሰው የለም፣ የሚክድ የለም። ችግሩ የዛ ቡድን አንድ አሁን ያለው ችግር ወያኔ ናት የወለደችው ብዬሻለሁ። አሁን ያለው ችግር አማራ ብቻ በአማራ ብቻ የተደረገ አስመስለው ይስሉልሻል። በዚህ በለውጥ ዘመን ብታጠኙ ሶማሌው ኦሮሞውን አፈናቅሏል። ከእንደገና ጉጂው ጌዲዮውን አፈናቅሏል ከ1 ሚሊዮን በላይ። ከእንደገና እዚህ አሸዋ ሜዳ እነ ጀዋር የቀሰቀሱት ቁርሾ ያን ሁሉ አሸዋ ሜዳ እዚህ አዲስ አበባን ማህበረሰብ እስከምነቃንቅ ድረስ የቄሮ እንቅስቃሴ ተብሎ ያ ሁሉ ማት የቅርብ ታሪክ ነው። ያን አይነግሩሽም። እንደውም ትዝ ይልሽ እንደሆነ ያንን ልክ አማራ እንዲህ አለ እንዲህ አለ፣ ግን ከጋሞ ልጆች ጋር እንደሆነ ሲያውቁት ጸጥ አሉ። ይሄ ቡድን መርጦ አልቃሽ ናቸው። ከእንደገና ጦርነትን ጠላን፣ ሰው ተፈናቀለ ካልሽ ሰላም ማምጣት ነው።
ተመልሰህ ወደዛ የጦርነት ታሪክ መግባት አያስፈልግም።
እና እናቶች እንደውም በጆሮ የሚሰሙትን ጦርነት ከደጃቸው ወሰዱለት። እባካችሁ ስለ እናቶቻችሁ አስቡ። እባካችሁ አሁን ባለው አድማ፣ አሁን በአድማ እንግዲህ ሰርተዋል። በነገራችን ላይ ያው የክልሉ መንግስት ምንም አድማ የለም፣ አድማም የምሰራው በራስህ ላይ ነው፣ ተንቀሳቀስ፣ ሰርተህ ብላ፣ ነዳጅ አቅርቤያለሁ፣ የምትፈልገውን ነገር አቅርቤያለሁ፣ የተሽከርካሪ ባለ ንብረቶች አንቀሳቅሱ አለ። የተሽከርካሪ ባለ ንብረቶች ደግሞ ዋስትና አሉ። የምን ዋስትና? ራሱ እየደበቀ ቦምብ ሲጥል እኮ አይናገሩም። ቦምብ ሲጥል የማይናገር ቦምብ ማን እንደሚጥል እኮ ያውቁታል። መቼም መንግስት እንደማይጥል ያውቃሉ። ግን ቦምብ ጥሎ ሲሄድ እየደበቀ ይሄ ያልሆነ ያልተሰላ አድማ ሲመታ እንትን እያለ ልንገርሽ፣ አማራ ክልል ላይ አንድ ቀን ቢውል ሁለተኛ ቀን ማደር የሚችል ህዝብ የለም። የህዝቡን የኢኮኖሚ ደረጃ እያወቁት፣ አብዛኛው የዝቅተኛ ነዋሪ እንደሆነ እያወቁት፣ ለፍቶ አዳሪ እንደሆነ እያወቁት፣ በቂ እርዳታ በአካባቢው ውስጥ እንደሌለ እያወቁት፣ ከሌላ አካባቢ ተፈናቅሎ ከኦሮሚያም ከተለያየ አካባቢ መጥቶ ከአዲስ አበባ መጥቶ ሂዶ ያለበት ክልል እንደሆነ እያወቁት ድሃ ማህበረሰብን ይዘሽ አድማ ማደም ማለት ጠግበሃል ማለት ነው። ከእንደገና የሚንቀሳቀሱ ነጋዴዎችን ይሄንን ካደረክ መኪናህን አቃጥላለሁ፣ ይህንን ሱቅ ከከፈክ ቦምብ ጥልብሃለሁ፣ ይህንን ካረክ እንዲህ አደርጋለሁ እየተባለ ነው ያለው።
አንድ ነገር አስታወስከኝ። የትግራይ ጦርነት ጊዜ እያጠቃለልን ነው ታሬ፣ ያው ትንሽ ዛሬም ረዘም አድርገነዋል። ግን የእኛ ሀገር ጉዳይ ያው በየቀኑ አዳዲስ ሀሳቦች እየመጡ የትላንትናውም ሌላ ነገር እየወለደ ስለሆነ ነው የቆየ ነው እና አሁን የምትለኝ ታሪክ በዛ በጦርነቱ ወቅት ትግራይ ላይ በነበረው ያው የውጭ ያሉት የነሱ ተቀላቢዎች ይህንን አድማ እንዲመቱ 3 ቀን ሱቅ እንዲዘጋ እንደውም ጾም እስከ ማስጾም ደርሰዋል። በነገራችን ላይ አይ ራሱ የትግራይ ሕዝብ ላይ ነው ይህን ፍርድ የፈረዱት። የቀን ጉርስ የሌለው ሕዝብ በየቀኑ በየሰዓቱ ጫማ ጠርጎ አስተናግዳ የሚበላውን የህብረተሰብ ክፍል ስራ እንዲዘጋ አስደርገዋል። ሱቆች እንዲዘጉ ተደርገዋል። Even በኦርቶዶክስ እምነት ተከታዮች ስህተት ማለት በበዓለ 50 መጾም የሌለበትን ጾም አስጾመውታል። እንደዚህ አይነት በምን መንገድ ህዝቡ አምኗቸው እንደሚቀበላቸው አይገባኝም። አንዳንድ ጊዜ እኔና አንተ ላይ ያለው ነገር ለምንድን ነው ሌሎቹ ላይ የሌለው ስንል ምልህ ስራ ያላቸው ሰዎች ችግር የለውም ስራቸው ነው እንበል። እውነታውን የሚያውቁ ሰዎች ለምን እውነታውን መካድና ህዝቡ ላይ አላስፈላጊ ጥፋት እንዲደርስ ለምን እንደሚፈልጉና እንደው ለመፍትሄ ራሳቸውን ለምን እንደማያዘጋጁ ይገርመኛል። እና ተመሳሳይ አይነት ድርጊት ነው እያየን ያለ ነው። ተመሳሳይ አይነት ድርጊት ካለ ተመሳሳይ አይነት ጥፋት ይጠፋል። መጨረሻው ደግሞ ተመሳሳይም ሊሆን ነው ማለት ነው። ስለዚህ መጨረሻው ተመሳሳይ ለሚሆን ጉዳይ ለምንድን ነው በትላንትናው የጥፋት መንገድ ተሄዶ ህዝቡን ወደ አላስፈላጊ፣ አሁን የትግራይን ህዝብ ምሳሌ መጥቀስ በጣም ይከብዳል። ስነ ልቦናው የተጎዳ ወጣቱ በጣም በሚያሳዝን ሁኔታ ተስፋውን ያጨለሙበት መሪዎች የተጠቀሙትን ዘዴ እንዴት አማራ ክልል እንደዚህ አይነት እሳቤ ሲደረግ የሌሎቹ እያጠቃለል ነው።
ማመንጨት አይችሉም። አሁን ይኸውልሽ
ለማንኛውም አሁን ጨርሰናል።
ቡድን ተመሳሳይነታቸው ይናበባሉ።
አዎ።
በነገራችን ላይ በሰሜኑ ጦርነት ካስታወሽ ወለጋ ላይ ያ ችግር እንዲፈጠር ሲያደርጉ የህዝቡ attention ወደኋላ፣ የመንግስትም የህዝቡም attention ወደ እዛ እንዲሳብ ነው።
ሁሉም ተመሳሳይ
ቀመራቸው በህዝብ ላይ ነው የሚቆምሩት።
ሁሉም ተመሳሳይ ነው።
ለህዝብ አለማሰባቸው፣ ለህዝብ ነው የምንሰራው ይላሉ፣ ለህዝብ ነው የምንታገለው ይላሉ። የህዝቡ ጾም ማደር፣ የህዝቡ መንገላታት፣ የህዝቡ በጦርነት ውስጥ መቆየት፣ በስነ ልቦና መሰበር
ለእነሱ ትርፍ ነው፣ ስራ
ነው፣ ዜና ነው። ከዜና ያለፈም አጀንዳ የላቸውም። ይህም ነፃ ወጣለ ያለ አካል እንኳን አይደለም መጀመሪያ ከማን ነው ነፃ የሚያወጡት? የመላ ኢትዮጵያ ህዝብ በተለይ ኦሮሙማ የሚባለው group የወያኔ ኢህአዴግን ስርዓት ላይመለስ ሸኝቶታል። ይሄ የተጻፈ በደማቅ በወርቅ ቀለም የተጻፈ ነው ይህን ታሪክ እቀለብሳለሁ ማለት አይቻልም።
ታሪክ ነው።
እቀለብሳለሁ ማለት የድሮ ስርዓት ናፋቂነት ነው። ያ ማለት ምንድን ነው? ድሮ ሙሴ የእስራኤሉን ይዟቸው ወጣ እና እስራኤልን ይዟቸው ሲወጣ በቃ ከሰማይ መና ባህር ከፍሎ አሻገረ፣ ከሰማይ መና ወረደ፣ እየበሉ ነው። ምን ይሉታል መሰለሽ? አይ እንግዲህ ቅዱስ መጽሐፍ ላይ ያለ የሙሴ የዛ የፈርዖን ሽንኩርት ናፈቀን የባርነቱ እና ሰው የባርነት እንትን ካልናፈቀው በስተቀር በአሁኑ ሰዓት እንደ ልቡ እየተናገረ ነው። መርጧን እንደ ልቡ ምርጫ ተከብሮለታል። የመረጠው መንግስት አለ። የተመረጠውን መንግስት አሁን እያስተዳደረ ነው ያለው። ቀጣይ ምርጫ አለ። ጊዜ ሳይፈጁ ነው የምነግርሽ። የፖለቲካ ፓርቲ ነበራቸው፣ አፍርሰዋል። አሁንም ሌላ አቋቁመው በህጋዊ መልኩ ተመዝግበው ተደራጅተው ይህን መንግስት አልፈልግም ካሉ በህጋዊ መሰረት ይጣሉት። ከዛ ውጭ ግን ለእነሱ የፖለቲካ ስልጣን ሲባል የክልሉም ህዝብ የኢትዮጵያም ህዝብ ዋጋ መከራ መክፈል የለበትም። ልቦና ግዙ። የሰላም መንገዱ ክፍት ነው።
በእኔ በኩል ያለኝን እዚህ ላይ
እሺ፣ አመሰግናለሁ በጣም ቴዲ፣ አመሰግናለሁ። እንግዲህ ለዛሬ የነበረን ቆይታ በሀቅና ሳቅ ሚዲያ የተመለከታችሁትን ይመስላል። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። መልካም ሳምንት ይሁንላችሁ።